ይደገምልህ ወንድም ማጣጣም ማጣጣም ፈልገህ ነው?
እሺ፣ እኔ አንድ ጥቅስ ልስጥ ከመጽሐፍ ቅዱስ። ቆይ፣ አይደለም።
በደንብ ማጣጣም ፈልገህ ነው ወይስ
No፣ ሲጀመር ይኸውልህ፣ ሲጀመር ከገድላት አልሰጠኸኝም።
ቆይ brother ቆይ ማጣጣም ፈልገህ ነው ወይ?
ግን እኔ አሁን አንድ ጥቅስ ብሰጥ እንዴት ትፈታልኛለህ? ቆይ ችግር ይኸውልህ፣
እኔ ማለት መጽሐፉ brother ቤታችን የሞላ መጽሐፉ ቤታችን የሞላ ነው። ትንሽ ታገስ።
አንተ እንዴ ለምን የኔ አሁን አንተ ገድሉ ታስጥለኝ አይደል እንዴ?
በቃ ትንሽ መታገስ እኮ ነው የሚበቃ። ይኸው ቪዲዮን Brother ቆይ አሁንም አቋም ገድሉ ቆይ ገድሉ አይልም እያልከን ያለው አሁንም
ገድሉ ታስጥለኝ አይደል? ይሄን ያመጣው እኔ መጽሐፍ ቅዱስን ላስጥልህ? እኔ መጽሐፍ ቅዱስን ላስጥልህ ወይ? ቆይ እኔ መጽሐፍ ቅዱስን ላስጥልህ?
ቆይ ገድሉ አይልም ወይ እያልከን ነው ወይ ያለኸው?
አይልም። ከገድል አላመጣህልኝም።
አይልም።
ስለዚህ አይልም።
ቆይ አንዴ አንድ በደንብ ስሙት። እዚህ ያላችሁ ኦርቶዶክሳውያን በደንብ ስሙት።
እንዴ
ገድሉ አይልም እያለ ነው ያለው።
በአንተ ትርጓሜ በእናንተ እንትን በትክክል አይልም።
Okay ቆይ Brother እሺ፣ ወንድምህ ያለውን ቪዲዮ ለመጨረሻ ጊዜ እናሰማህና ከዛ መጽሐፉ ሲመጣ ደግሞ እናወራለን። እስከዛ ቅድም የጠየኩ ጥያቄ ላይ ሄደን እንቆያለን። አሁን ዳጊ ምንም ዳጊሻንም እንዳናሰለቸው አሁን ቆይ አንዴ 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 brother ምንም አታይ።
አይ እሺ፣ እኔን አንድ ጥያቄ ልጠይቅህ ግን ቆይ መጽሐፍ ቅዱስ ላይ
አሁን አንዴ brother አንዴ አረጋ brother አይልም ያልከውን ውሸትህን መጀመሪያ እናጋልጥና ከዛ እንቀጥላለን። ይኸው አሁን ሳናቋርጥ እንሰማለን።
አሁንም ራሱ የምታመጣው እኮ ምን አዲስ ነገር አታመጣም።
በቃ
ቆይ ወንድማችን አንተ ጋዲሳን ቢመጣ የምታምን አልመሰለኝም።
እባክህ
ይሄ አንድ ሰው አስተያየት የጻፈው ነው እኮ አስተያየት ነው ይሄ።
ቆይ አንዴ ከገድሉ ላይ ይነበብልሃል። ተረጋጋ። እስከዛ ወንድምህን ስማው።
ቅዱስ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር እንደማይባል ይገልጻል። በሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣ በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልደ ዋህድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርም የሚወዳቸው በሃይማኖታቸው በምግባራቸው የተመሰከረላቸው የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው ይላሉ። ገድለ አቡነ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ እስከ ዕለተ ምጽአት ድረስ ይቅር እንደማይባል ይገልጻል። እንዴ አሁን አንድ ጎጃም ተወላጅ የሆነ አንድ ክርስቲያን፣ ኦርቶዶክስ ክርስቲያን ገድለ አቡነ ገብረ መንፈስ ቅዱስ ሲያነብ ይህንን ጽሑፍ ለምሳሌ ያገኘ ገድሉ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር አይባልም የሚል፣ ታዲያ ይህን መቀበል አለበት? እንኳን እርሱ አይደለም ክርስትና ራሱ ሲጀመር የሆነ ብሔርና specific የሆነ ነገር፣ ለምሳሌ ክርስትና ከዘርም ከብሔርም ከሁሉም ነገር በላይ ነው። እንደ አንድ ክርስቲያን ለምሳሌ ይህን ነገር ተጽፎ ባገኝ ገድለ አቡነ ገብረ መንፈስ ቅዱስ ላይ ማንም ሰው መጥቶ አይ ጋዲ ይህን ነገር መቀበል አለብህ ብሎ ማንም ሰው እንትን ሊለኝ አይችልም። በምንም ተአምር፣ በምንም ተአምር።
መረዳት አለበት። በቲክቶክ።
ዳኒ ከዚህ በላይ ጋዲሳ መጥቶ ቢያስረዳው እንግዲህ አላውቅም።
ከባድ ነው። I know, I know denial ውስጥ shock ውስጥ ስለገባ ነው እና እንረዳዋለን።
እኔ
እሺ
ይኸውልህ የላችሁም።
መጽሐፉ ሲመጣ የሚለውን ለመስማት ቸኩያለሁ።
ግን እኔ ይኸውልህ ከዚህ ቃል አንጻር ከዚህ ቃል አንጻር እኔ ከመጽሐፍ ቅዱስ ላምጣልህ።
I know I know I know
አሁን መጽሐፍ ቅዱስ ብቻ ነው የምታምኑት እናንተ?
ቆይ ግን brother ቆይ አይዞ ቆይ brother አይዞ አይዞ ይህ ተረትህን አሁን እዚህ ውስጥ ገብተህ አትደበቅም።
ቅዱስ ይኸውልህ ወንጌላዊ ዮሐንስ እንዲህ ይላል።
ቆይ አረጋጋው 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 brother አረጋጋው brother አረጋጋው brother።
ግድ የለም እንዴ ለምን እኔ አሁን አንድ ቃል እንዳውጣ አትሰማኝም?
ተራ የአንድ እንትን ቅዠት ከህያው ከእግዚአብሔር ቃል ጋር እንደው ድፍረታችሁ ራሱ brother ድፍረትህ ማለት ነው ማሰብህ ራሱ ይዘገንናል። የእግዚአብሔር መንፈስ ካለባቸው መጽሐፍቶች ጋር አንድ ተራ የሆነ ሰው የጻፈውን መጽሐፍ ለማወዳደር ያለህ ድፍረት ራሱ በጣም ነው የምታሳፍሩት። By the way ማለት ይህ እፍረት ነው ሊሰማ የሚገባው ወንድም አለ
ይኸውልህ እኔ አንተ ስላልገባህ በጣም ነው ማዝንልህ።
Shame ሊይዝ ነው የሚገባው ወንድም አለም።
እግዚአብሔር ልቦናችሁን ይክፈትላችሁ።
አሁን ይኸውልህ brother በደንብ በደንብ ስማ። አሁን ቅድም ለጠየኩ ጥያቄ ማስረጃ ስጠኝ፣ ማስረጃ ስጠኝ።
ምንም እኔ ለአንተ ነው ማዝንልህ።
ቅድም ለጠየኩ ጥያቄ
ለየትኛው ጥያቄ? ለየትኛው ጥያቄ? ድገመው ጥያቄ።
ገድልና ተአምራትን ስለሰማ ኃጢአት ይቅር ይባልልሃል የተባለበትን የመጽሐፍ ቅዱስ ትምህርት ስጠኝ።
ነገርኩህ እኮ የገድሉ ባለቤት የገድሉ ባለቤት የገድሉ ባለቤት በተገባለት ቃል ኪዳን መሰረት እኔ ከዛ እጠቀማለሁ።
ማስረጃ ስጠኝ። አልነገርከኝ። ማስረጃ ስጠኝ፣ ማስረጃ ስጠኝ። መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ። መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ።
ሰጠው እኮ ሰጠው።
አልሰጠኝም፣ አልሰጠኝም።
ነቢይን በነቢይ ስም የሚቀበል ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ይላል።
እሺ የኃጢአት ይቅርታ የኃጢአት ይቅርታ ይደረግለታል የተባለበትን ቦታ አሳየኝ።
በጻድቅ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ይላል።
የኃጢአት ይቅርታ ያገኛል የሚል ማስረጃ ስጠኝ brother።
እኛ
ከሌለ የለኝም በል።
እንግዲህ የጻድቁን ዋጋ፣ ለጻድቅ የሚከፈለው ዋጋ
የኃጢአት ይቅርታ ከሆነ አሳየኝ።
ካልገባ ይኸውልህ፣ እናንተ አሁን ጽድቅና ኩነኔንን መለየት አትችሉም ማለት ነው።
መጽሐፉን ግለጥና። ግድ የለም አንተ ታውቅ የለ አንተ ለይተህ አሳየኝ።
የጻድቁን ዋጋ አለ።
አሁን ያ የጻድቁ ዋጋ የኃጢአት ይቅርታ ነው።
የጻድቁን ዋጋ አለ እኮ ክርስቶስ እኮ ነው የተናገረው።
የ40 እኔ ማስረጃ የጠየቅኩ brother፣ ለ80 ዓመት ኃጢአት ቆመ ስማ የሚል ማስረጃ ስጠን ከመጽሐፍ ቅዱስ ውስጥ brother።
እኔ ደግሞ ማስረጃ ሰጠው እኮ የጻድቁን ዋጋ ያገኛል ይላል። አባቴ ማቴዎስ
ዋጋ የኃጢአት ይቅርታ ነው ብሎ የፈታ አንድ የቤተ ክርስቲያን አባት ወይ ደግሞ ሌላ የቤተ ክርስቲያንን አንድምታ ገልጠ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ።
እኔ ምን ሌላ አባት ጋር ምን ወሰደኝ? መጽሐፍ ቅዱስ ይሌለ እንዴ? አለቀ እኮ።
መጽሐፍ ቅዱሱ አይልማ
የጻድቁን ዋጋ ያገኛል አለኝ እኮ አለቀ።
የኃጢአት ይቅርታ ነው ይላል። የኃጢአት ይቅርታ ነው ይላል።
እንግዲህ የጻድቅ ዋጋ የኃጢአት ይቅርታ ካልሆነ እስራት ነው ግርፋት ነው የሚል አንተ ደግሞ አንተ አስረዳኝ።
በቃ አየህ፣ ስለዚህ ግምት ነው የምታወራው ማለት ነው። ካልሆነ ማለት ስትጀምር አትደረብ
አንተ ራስህ ግምት ነው እንጂ እያወራህ ያለው። እኔ እኮ የጻድቅ ዋጋ ይኸውልህ፣ ለጻድቃን የሚሰጠውን ዋጋ አውቃለሁኝ እኔ።
አትደረብ አትደረብ brother፣ አትደረብ brother፣ አትደረብ። አየህ፣ ካወቅክ እድል ሰጠው እኮ አሳየን አለ። የኃጢአት ይቅርታ የ80 ዓመት ኃጢአት ይቅርታ ይደረግለታል የምትል ከሆነ እድል ሰጥሃለሁ፣ ማስረጃ ስጠኝ። ካልሆነ ግን ግምት ነው የምታወራው። አየህ፣ ቤተ ክርስቲያን
ማስረጃውማ ያው አንተ ራስህ ያነበብከው መጽሐፍ ነው።
ምንድን ነው የሚለው?
የ80 ዓመት ኃጢአቱ የ40 ዓመት ኃጢአቱ ይሻርለታል የሚለው መጽሐፍ አምጣና አንብበው። በቃ እሱ ነው ምስክሩ እኮ።
ይሄንን ውሸት መጽሐፍ ቅዱሳዊ አድርግልኝ ነው ያልኩ።
ውሸት አለ። ይህን እውነት መጽሐፍ ቅዱሳዊ አረኩልህ እኮ የጻድቁን ዋጋ ያገኛል አለ።
አይዞ brother፣ የጻድቁ ዋጋ ምንድን ነው ስትባል ግምት ነው የነገርከኝ።
ማቴዎስ 10:40።
የጻድቁ ዋጋ ግምት ነው የነገርከኝ። የጻድቁ ዋጋ ምንድን ነው?
ማቴዎስ 10 ግምት ነው።
የጻድቁ ዋጋ ምንድን ነው brother? አንተ ግምት ነው ያስቀመጥከው።
አንተ የኢየሱስ ቃል ግምት ነው።
ዋጋው ኢየሱስ የተናገረው ቃል ግምት አይደለም። አንተ ግን ያሰብከው ነገር ግምት ነው።
አለቀ በቃ ታዲያ እንዴ
አንተ ያልከው ግን ግምት ነው። እኔ ስለ ኢየሱስ አላወራሁም፣ ስለ አንተ ነው ያልኩ። አንተ ኢየሱስ ክርስቶስ ቆይ brother፣ አዎ እዛ ክፍል ላይ ኢየሱስ ክርስቶስ የኃጢአት ስርየት ነው ብሎ ተናግሯል ወይ?
በዚህ ቃል ከመጽሐፍ ቅዱስ ስጠኛ። እንዴ የጻድቁን ዋጋ ያገኛል ማለት የኃጢአት ስርየት ካልሆነ ምን ሊሆን ነው?
የኃጢአት ስርየት ብሎ ተናግሯል ወይ?
አንተ ትርጉሙን ንገረኛ።
ወገኔ ወገኔ የኃጢአት እኔ አንተ ነህ የራስህን ትርጉም እኔ የራስህን ትርጉም እኔ አይመለከተኝም ነው የምንለው።
አንተ ትርጉሙን ንገረኝ። እንግዲህ እኔ እንደዛ ነው የፈታሁት።
አየህ
እንደ አንተ ነው ያላወቀው እኮ። አንድ ጻድቅ ሰው አንድ ሰው ከጸደቀ አንድ ሰው ከጸደቀ ምንድን ነው የሚያገኘው?
እምነትህን በግምት ነው። እሺ አንተ ታውቀዋለህ። የኃጢአት ዋጋ brother ወንድም አለ ይኸውልህ፣ አሁንም ይሄው እድል ሰጥሃለሁ፣
ይኸውልህ እግዚአብሔር የመረጣቸውን አጸደቃቸው አለ። አየህ፣ እግዚአብሔር የመረጣቸውን አጸደቃቸው አለ።
እድል ሰጥሃለሁ brother፣ እድል ሰጥሃለሁ።
ያጸደቃቸው ምንድን ነው የሚያገኙት?
አንተ ታውቃለህ፣ እድል ሰጥሃለሁ brother፣ እና አይደክመኝም። ታውቃለህ፣ ይሄው እድል ሰጥሃለሁ። የነብዩ ዋጋ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ።
የጸደቀ ሰው እኔ እንደ ክርስቲያንነቴ የጸደቀ ሰው የሚያገኘው መንግስተ ሰማያትን ነው፣ ሌላ ነገር አይደለም።
ግምት ነው እያወራ ያለው።
ግምት አይደለም እንዴ መጽሐፍ ቅዱስ ነው። እኔ ክርስቲያን የሆንኩት እኮ ለመጽደቅ ነው።
እሺ የነብይ ዋጋ
ስጸድቅ ደግሞ መንግስተ ሰማያት ለመግባት ነው።
ይቅርታ ነው የሚል ማስረጃ ስጠኝ። ነብዩ ዋጋ የኃጢአት ይቅርታ ነው፣ አገልጋዮች ከጌታ ዘንድ የሚቀበሉት የዘላለም ሕይወት ነው የሚል ማስረጃ ስጠኝ። ቀጥል።
እንዴ ያው ቃሉን ሰጠው እኮ።
ቃሉማ ሄደን አየን። ቃሉ የሚለው ቆይ ቆይ ቆይ፣ ቃል ውስጥ እንዳትደበቅ።
አንድ ነቢይ አንድ ነቢይ ወይም አንድ ጻድቅ ከጸደቀ ሽልማቱ መንግስተ ሰማያት ነው።
ይኸው ቃል ውስጥ አትገምት brother፣ አትገምት፣ አትገምት። አሁን ግምት አለ የጠየቅነህ። መጽሐፉን ግለጥና የነብይ ዋጋ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ ካለ፣ ከሌለ ልለፍ።
ከዚህ ውጭ የለም። በቃ እኔ ነገርኩ። አንድ ሰው ከጸደቀ ወደ መንግስተ ሰማያት ነው የሚገባው።
በቃ አይዞ በቃ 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 አይዞ brother፣ አይዞ አይዞ።
አለቀ።
አየህ ከዚህ ውጪ አንድ አትደረብ።
የጻድቅ ዋጋው መንግስተ ሰማያት ነው።
በቃ አሁን እንድትደረብ አልፈልግም። በቃ ከዚህ ውጪ መስጠት ካልቻልክ እንደሌለህ እንድታየው ያክል ነው። አየህ ለዘመናት የምትሰብከው ተረት አንድ መጽሐፍ ቅዱሳዊ የሆነ መረጃ የሌለው፣ ከግምት ምንም የሌለ፣ ከግምት ውጪ ምንም የተለየ ነገር የሌለ እምነት እንዳለ እንድታየው ያክል በቃ የለህም።
Thank you።
ግልጽ ነው።
ለዚህ ነው እናንተን እኛ መናፍቅ የምንላችሁ ለዚህ ነው።
አዎ ቆይ አንዴ፣ አትደረብ
አየህ፣ የጌታን ቃል መጽሐፍ ቅዱሳዊ አይደለም የምትሉ ናችሁ እናንተ።
አትደረብ brother፣ አትደረብ brother፣ አትደረብ። አየህ፣ ፍቺህን ነው እንጂ ፍቺህን አሰምረዋለሁ። ፍቺ የእግዚአብሔር ቃል አይደለም። ቃሉ ግን እውነት ነው፣ እንቀበለዋለን። ምን ማለት ግራ እንደገባ ከሆነ ግን አስረዳሃለሁ፣ ማወቅ ስላለብህ ማለት ነው። ወደ ሌላ ጥያቄ ልሂድ።
እሺ፣ ቀጥል እስቲ ቀጥል።
ቤተ ክርስቲያን አንዴ አትደረብ፣ አትደረብ brother፣ አትደረብ።
ያንተ ትርጉም
Okay። ቤተ ክርስቲያን በደንብ ስማኝ። የጌታ ስጋና ደምን ወይ ደግሞ የክርስቶስ ኢየሱስን ስቃይ ከተክለ ሃይማኖት ተቅማጥ ጋር እኩል አድርጋ ጽፋለች። የትኛው ሐዋርያ ነው ስቃዩ ከክርስቶስ ኢየሱስ ስቃይ ጋር እኩል ተደርጎ የተጻፈለት? ማስረጃ ስጠኝ።
አንተ መጀመሪያ ጽሁፉን አንብበው፣
ማስረጃ ስጠኝ brother።
መጽሐፉን አንብበው መጀመሪያ።
ማስረጃ ስጠኝ። ተክለ ሃይማኖት፣ የገድለ ተክለ ሃይማኖት ምዕራፍ 54 ሄዳ አንብበው፣
አንብቧ አንብበው። ማስረጃ ሳትይዝ ማስረጃ አትጠይቅ።
ሄዳ አንብበው brother። ሄዳ Brother፣ አወራውን ነገር አይልም የምትለኝ ከሆነ አሳይሃለሁ። አይልም በለኝ በድፍረት።
እኮ አንተ ምንድን ነው ያልከው?
አይልም የምትል ከሆነ እናወራለን።
መጀመሪያ አዎ፣ አሁን ይኸውልህ መጀመሪያ በተናገርካት ነገር ላይ ነው የምናወራው።
ከክርስቶስ መጀመሪያ ላይ ከክርስቶስ ኢየሱስ የአቡነ ተክለ
የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋር እኩል ነው የሚል አምጣና አሳየኝ።
በደንብ ስማኝ፣ በደንብ ስማኝ። መጽሐፉ ምን ይላል? ያንተን እንደ ስቅላቴ ቆጥርልሃለሁ ይለዋል። የጌታ መከራ ከክርስቶስ ኢየሱስ ተቅማጥ ጋር እኩል ተደርጎ ችግር የለውም፣ ችግር የለውም እንደዚህ።
ስለዚህ እንደ ቤት ችግር የለውም። አዎ፣ እንደ ቤት ችግር የለውም። አዎ፣ እንደ ስቅላቴ ቆጥርልሃለሁ ማለት ስቅላቴ ነው ማለት አይደለም።
እሺ በቃ ችግር የለም፣ ችግር የለም። አሁን መጽሐፉን ግለጠውና የትኛው ሐዋርያ ነው የተቅማጥ በበሽታ የሞተ? በአጋጣሚ የለም መጽሐፉ ላይ፣ ክብር ለጌታ ይሁን፣ እንደዛ የሚል ነገር የለም። በተቅማጥ በሽታ የሞተ የለም። Okay፣ እንደው ስቃዩን ላሻሽልልህና ስቃዩን እንደኔ ስቃይ ቆጥርልሃል የተባለለት ሐዋርያ ያሳየኝ ከመጽሐፍ ቅዱስ ውስጥ።
እሱ እኮ ግድ አይደለም። እንደዛ ግድ አይደለም። አሁን እኮ እናንተ መጽሐፍ ቅዱስን fix አደረጋችሁት።
የለም እያልከኝ ነው ያለው?
ዛሬ እግዚአብሔር ከእኔ ጋር እኮ መጥቶ
የለም የለም ነው እያልክ ግድ የለም፣ እንመጣለን፣ እሱ ላይ እንመጣለን፣ እንመጣለን።
እኔ በእግዚአብሔር መንገድ ብሄድ ቆይ አዳምጠኝ አዳምጠኛ።
የለም እያልከኝ ነው ያለው?
እኔ ዛሬ በእግዚአብሔር መንገድ ብሄድ
የለም ነው እያልከኝ ያለው brother? የለም እያልከኝ ነው ያለው ወንድም አለ?
እንዴ አሁን የእናንተ ነቢያት መንፈስ ቅዱስ ነው ያዘዘን ብለው በጫማ ጥፊ ያዙ የለ እንዴ?
የለም እያልከኝ ነው ወይ ያለው?
በጫማ ጥፊ እና በቴስታ የሚፈውስ ሐዋርያ አለ አለ ወይ?
የለም እያልከኝ ነው ወይ ያለው? አይዞ ደከመ፣ እግዚአብሔር ይመስገን። አየህ ድካም ነው የሚያሳየው። አይዞ brother፣ የለም እያልከኝ ነው ያለው?
አይደለማ። ይኸውልህ ቢሆን የእናንተ እውነተኛ ቢሆን
የጠየቅኩህ ጥያቄ በቃ በደንብ ስሙት፣ ኦርቶዶክሲያን በደንብ ስሙት። ምን እያለን ያለው? አየህ የለም እያለን ያለው አለመኖሩን እንድታይ ነው።
ምን ሆኖ የለም።
ይህንን ካመንክ ክብር ለጌታ ይሁን። በቃ አለመኖሩን ካመንክ ክብር ለጌታ ይሁን።
ኧረ በስመ አብ።
በቃ እሺ፣ እንቀጥላለን። ሰልችቶ በቃ ደክሞ ነው የምትወርደው brother፣ ደክሞ ነው የምትወርደው።
አይ እንደው ዳኒ በጣም አይ በጣም ገና አንተ ይኸውልህ የመጽሐፍ ቅዱሱን አንድ ገጽ እንኳ በትክክል አልገባህም።
እንቀጥላለን። በደንብ ስማ፣ በደንብ ስማ፣ በደንብ ተው፣ ፉከራውን ተወው brother፣ ፉከራውን ተወው brother፣ ፉከራውን ተወው brother።
አንድ ገጽ አልገባህም አንተ። እውነቴን ነው የምልህ።
በቃ እንደማላቅ ታሳየኛለህ እኮ አልኩህ። እኔ አልፎክርም brother፣ ማሳየት ነው brother፣ ሆኖ መገኘት።
እስካሁን አንድ አሁን ገድላት አንተ ገድላት ውሸት ናቸው ብለህ ይኸውልህ አንድ ገድላት ውሸት ናቸው ብለህ ተነስተህ
ይህ ሽለላ እኮ brother ቀረ። አንዴ አንዴ brother እንቀጥላለን። ይኸው በቃ መጽሐፍ ቅዱስ አይደለም እኮ ካልከኝ ውሸት ነው እያልከኝ ነው ያለው።
mute አታርጉኝ። ከፈለክ አውርደኝ፣ ይኸውልህ ከፈለክ አውርደኝ እንጂ አፌን አትዝጋ፣ አፌን አትዝጋ።
መውረድ ትችላለህ brother፣ መውረድ ከደከመ መውረድ ትችላለህ እኮ።
እኔ
እንደማመጣ brother፣ እንደማመጥ brother፣ አይዞ አይዞ brother፣ እውቀት እንዳለው ሰው ገብተህ አሁን መንተባተብ ጀምረሃል፣ ገና ትቀጥላለህ።
ያንተን ቀደዳ ልሰማ አይደለም የመጣሁት።
በቃ አሁን እንቀጥላለን።
ተወሱን መንተባተቡ የማን እንደሆነ የሚሰሙ ሰዎች እኮ በደንብ ይረዳሉ።
ይኸው በመረጃ እኮ ነው የምናወራው brother። ይኸው ልቀጥልልህ። Okay ልቀጥልልህ፣ በደንብ ስማኝ። አንድ ሰው፣ አንድ ኦርቶዶክሳዊ ሳይጠመቅ ቢሞት፣ እደግመዋለሁ፣ ሳይጠመቅ ቢሞት በሰማይ የጥምቀት ፕሮግራም ይደረግለታል?
እንደዛ የሚባል ተረት የለም።
እግዚአብሔር ይመስገን እንደዚህ የሚባል ተረት የለም አለ። ሃሌሉያ! እውነት ነው። የሚገርምህ ነገር ግን እንዲህ አይነት ድንቅ ተረት ግን አላችሁ። እግዚአብሔር ይመስገን እንዲህ አይነት ድንቅ ተረት አለ። አየህ፣ please record አድርጉት በጌታ። እንደዚህ አይነት point በጣም ነው record ማድረግ ያለባችሁ። በጣም ብዙ ሰዎችን ነው የሚያስተምረው። ምን አለን?
አምጣ እንትኑ መረጃውን አምጣ፣
እንዲህ አይነት ተረት የለም አለ።
መረጃውን አምጣ።
ዘራ ብሩክ የሚባል ቅዱስ ታውቃለህ?
አየህ፣
ዘራ ብሩክ የሚባል ቅዱስ ታውቃለህ?
በረከታቸው ይድረሰኝ፣
ታውቀዋለህ? ዘራ ብሩክ
በረከታቸው ትድረሰኝ። አውቃቸዋለሁ።
ታውቃለህ? የሚያጠምቅ ታውቃለህ?
እ?
በምድር ሳይጠመቁ የሞቱ አሕዛቦችን በሰማይ በስትንፋሱ አማካኝነት እንደሚያጠምቅ ታውቃለህ?
እንግዲህ ይኸውልህ ሙሉውን አውዱን አምጣና አቅርብ።
Come on brother, come on, come on brother, come on። አሁን ስለ ተረቱ ነው የጠየቅኩ። ታውቃለህ ወይ ነው። እኔ አሁን አልጠየቅኩም brother። ይሄንን ተረት ታውቃለህ ወይ ነው ጥያቄው brother።
አባት አውዱን ሳታመጣ እዚህ ጋር
Come on ከእኔ አሁን ስለ አውድ አልጠየቅኩም።
መጥተው ሃሌሉያ ምናምን መጨፈሩ እኮ ዋጋ የለውም።
ይሄንን ተረት ታውቃለህ ወይ ነው ያልኩ ወዳጄ።
እሳቸውን አውቃቸዋለሁ።
ይሄንን ተረት ታውቃለህ ወይ? እኔ እሳቸውን አልጠየቅኩም።
ይኸውልህ ጻድቁን አውቃቸዋለሁ።
ይሄንን ተረት ታውቃለህ ወይ ነው ያልኩ brother። ይሄንን ተረት ታውቃለህ?
አምጣና አሳየኝ። ሳታሳየኝ እንደዚህ ነው እንድትለኝ እኔ መልስ አልሰጥህም። አሳየኝ።
እሺ፣ so ይሄንን ተረት አላቅም እያልከኝ ነው ያለኸው?
ውይ አሳየኝ። እስካሁን ይኸውልህ ታወራለህ እንጂ
ይሄንን ተረት አላቅም ነው ወይ እያልከኝ ያለኸው? እኔ አሁን ስለ አንተ ማወቅና አለማወቅ ነው።
እስካሁን ታወራለህ እንጂ አንድ መረጃ አልሰጠኸኝም።
እሺ፣ ካሳየሁ በኋላ እንቀጥላለን። አሁን የጠየቅኩ ይሄንን ተረት ታውቃለህ ወይስ አታውቅም ነው ወንድም።
አባቴ ነገርኩህ እኮ አምጣና አሳየኝ።
እኮ አላቅም በለኛ። እስከ ዛሬ ድረስ ይሄንን ተረት ሰምተሃል ወይስ አልሰማህም? ካልሰማ አልሰማውም ነው። አሁን እኔ አለ ወይስ የለም አላልኩም።
እኔ ከአንተ ሰማሁ።
Brother እኮ አንተ እስከ ዛሬ ይህንን ተረት ግን አልሰማህም አይደል?
ኦይ እኔ ይኸውልህ አሁን cause ኡን እፈልጋለሁ ማወቅ።
እኔ cause አልጠየቅኩም። ይሄንን ተረት ሰምተህ ታውቃለህ ወይስ አታውቅም?
አንተ እንደዚህ የተባለበትን ሙሉን አውድ አምጣልኝና ከዛ በኋላ
እኔ ስለ አውድ አልጠየቅኩም። ይሄንን ተረት አብራራው አላልኩም። ይሄንን ተረት ሰምተህ ታውቃለህ ወይስ አታውቅም?
ይኸውልህ ተረት አይደለም። አሁን እዛ ገድል ላይ ካለ ተረት አይደለም። የአንተ ትርጓሜ ግን ተረት ነው።
Brother አይዞ brother፣ አይዞ brother፣ አይዞ አይዞ brother፣
የአንተ ትርጓሜ ተረት ነው። ይኸውልህ እኔ ይኸውልህ እኔ በደንብ ነው የማውቃችሁ መናፍቃን እሳቢያችሁ ነው። ገድላት ላይ የምትከቷትን ስርዋጥ ሁሉ በእያንዳንዷን በደንብ አውቃለሁ።
አይዞ brother፣ አይዞ brother፣ አይዞ ወዳጄ፣ አይዞ
ይኸው ዳጊ ባለፈው እኔ ያነበብኩት ድርሳነ ሚካኤልና ኤርሚያስ ያነበበው ድርሳነ ሚካኤል አንድ አይነት አልነበረም።
አይዞ brother፣ አይዞ brother፣ አይዞ brother፣ አይዞ አይዞ ወንድም አይዞ። አሁን ያልከውን ነገር ላስታውስህ። ቅድም ቆይ ላስታውስህ።
አይ ይኸውልህ ቤተክርስቲያንን እናንተ በምትሄዱት መንገድ
ይኸው ቅድም ያልክ ቆይ አንድ አትደረባ brother፣ ቆይ አንዴ አንዴ አትደረብ brother፣ አንዴ ቆይ ያልከውን ላስታውስህ ወዳጅ፣ ያልከውን ላስታውስህ።
የትም አትደርሱም። ልንገርህ
አረ ብሩኬና በእናትህ እኔ ዛሬ ውጪ በመሆኔ በጣም ብዙ በጣም ብዙ ነገር እያመለጠ ነው። እና እስቲ እናገባ። ቆይ አንዴ ረጋ በል brother። ቅድም ተረት ነው ስትል አንዴ ላስታውስህ። ምን አለን? ምን አለን ወዳጃችን?
የአንተ ትርጓሜ ነው ተረት። የአንተ ትርጓሜ ተረት ነው።
Brother አንዴ ቆይ አንዴ brother አንዴ ተረጋ በል፣ ስሜት ያቱ። Okay ምን አልኩ? ቤተ ክርስቲያን በምድር ያልተጠመቁትን በሰማይ የጥምቀት ፕሮግራም ታዘጋጃለች ወይ ስል እንዲህ አይነት ተረት አልክ። አዎ እውነት ተናግረሃል። እስካሁን ከገባ ጀምሮ እንደዚች ያለች እውነት ተናግረህ አታውቅም። ከንግግር ሁሉ አንደኛ ብያታለሁ። እውነት ነው። ይሄ እልም ያለ ተረት ነው። አየህ፣ ይሄ ንግግርህ ግን ይኸውልህ brother፣
አሁን እኮ ቃሉን ሳታመጣ ይኸውልህ እኔ የአንተን ንግግር ነው ተረት ያልኩት።
አረ brother ምን
የአንተ ንግግር ነው ተረት ያልኩት። እኔ ገድላትን ተረት አልልም።
እሺ፣ በፈለግከው አሻሽለው፣ ችግር የለም። በፈለግከው አሻሽለው አሻሽለው፣ ችግር የለም።
ምንም በቃ እኮ አንተ የነገርከኝ ነገር ተረት ነው ብያለሁ። አንተ የነገርከኝ ነገር
የትኛው ምን እኔ ያልኩ ምንድን ነው? እኔ ያልኩ ምንድን ነው?
አንተ የነገርከኝ ነገር በመጽሐፉ ላይ ካለ አሳየኝ።
ምንድን ነው ያልኩ?
አንተ ራስህ የነገርከኝ ነገር በመጽሐፉ ላይ ካለ አሳየኝ።
እሺ፣ መጽሐፉ ላይ ሲኖር በተረትነቱ ትቀጥላለህ? ተረት እንዳልከው ትቀጥላለህ?
አዎ አንተ ያልከው ነገር ካለ
መጽሐፉ ላይ ካለ እኔ ያልኩት ነገር ካለ በመጽሐፍነቱ ትቀጥላለህ?
የአንተ ትርጓሜ ከሆነ የአንተ ትርጓሜ ትክክል ከሆነ አዎ።
በተረት ያ እኔ ትርጓሜ አልጠየቅኩም። እኔ ያልኩት ቆይ brother፣ እኔ ስለ ትርጓሜ አላወራሁም። እኔ እኮ አልተረጎምኩም ወንድም አለ ትርጉምና እኔ አልተረጎምኩም brother፣ አይዞህ።
ተርጉመን የነገርከኝ በእርግጠኝነት። አይ ቃሉ እንደዛ እስኪ አምጣ።
Okay ወዳጄ፣ ኧረ እባክህ እንደማመጥ እንደማመጥ brother፣ እንደማመጥ እንደማመጥ brother፣ እንደማመጥ።
አሁን እኮ ይኸውልህ እዚህ ጋር ዝም ብለህ የሆነ ጫካ ነው ቁጭ አድርገህ የምትከራከረኝ። ጫካ ውስጥ ከተህ ነው የምታወራኝ። መረጃ አምጥተህ አይደለም እስከ የምታወራኝ።
እሺ ችግር የለም። እኔ ዛሬ በአጋጣሚ ገድላቶቹ ከመኪና ውስጥ ስለወረዱ ነው። ችግር የለም። ያው አሁን እኮ ይመጣል።
በቃ ሌላ ጊዜ እመጣልሃለሁ። ቻው። ያለ መረጃ አታውራ።
አይዞ brother፣ አይዞ አይዞ brother፣ አይዞ።
ሌላ ጊዜም ይኸውልህ እንዲህ በእውቀት አውራ።
አንተም ቤተ ክርስቲያንን ሳታውቃት ቆይ ቆይ brother፣ አይዞ brother፣ okay አይዞ፣ አይ ችግር የለም።
ገድላት ውሸት ናቸው። እስካሁን አንድ መጽሐፍ ገልጣ አላሳየኸኝም። አንድ መጽሐፍ።
አንተ ከወረድክ በኋላ መጽሐፉ እኮ እናሳያለን፣ ለሰው እናሳያለን። ያልከውን ነገር ግን አብረን ነው የምናወራው።
አዎ አየህ፣ ለሰውማ የራስን ትርጓሜ እየሰጠ ትናገራለህ።
ቆይ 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 እኛ ስለ ትርጓሜ አላወራንም። አሁን ያልከው ውሸት ነው ያልከው በደንብ ስማኝ። ይሄ ተረት ነው ያልከው መጽሐፍ ምን አይነት መጽሐፍ ነው? በሰማይ የሚደረግ ጥምቀት አለ የሚለውን የቤተ ክርስቲያንን የዘርአ ብሩክ ገድል ነው።
ይኸውልህ አሁን በእርግጠኝነት ይኸውልህ አሁን አንተ እንደምታወራው እዛ መጽሐፍ ላይ አያወራም።
እ እ
100% እኔ ይኸውልህ በቃ እኔ በገድላትና በድርሳናት
የለም ነው እያልከኝ ያለው ይሄኛው የለም ነው እያልከኝ ያለው።
ውሉደ መጽሐፍ ቅዱስ ስለሆኑ አይሳሳቱም።
አረ please ብሩኬን አገባ please።
ውሉደ መጽሐፍ ቅዱስ ስለሆኑ አይሳሳቱም።
አዎ ግቡ guys። አንዴ አንዴ አረጋጋው። አረ brother በቃ ችግር የለም። ይችን ውሸትማ አረጋግጠን ነው የምንሄደው። ችግር የለም።
አረጋግባ አትበለኝ።
በጣም ሰው አንዴ አንዴ ረጋ
እዚህ ጋር ይኸውልህ እውነት የገባው ክርስቲያን ላይ ምንም አይነት ቀደዳ መቀደዳ አትችሉም እናንተ። ሲጀመር መጽሐፍ ቅዱስን የማትቀበሉ ናቸው።
ረጋ በል። ችግር የለም ችግር የለም brother።
እንኳን ገድላት መጽሐፍ ቅዱስን አትቀበሉ።
ቆይ አንዴ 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 brother አንዴ አንዴ።
የጌታን ቃል አልተቀበልኩም።
ኧረ እባክህን brother፣ ኧረ እባክህን፣ ኧረ እባክህን brother። እሺ ልቀጥልልህ። ዳግሻዬ፣ እኔ ቪዲዮ የሰራሁት አንድ ስለ ዘርአ ብሩክ አንድ ቪዲዮ አለ፣ ልታሳየን ትችላለህ? የሚመች ቦታ ላይ ነው ያለው። መጽሐፉን እያሳየው አንድ የሰራሁት ቪዲዮ አለ።
ብሩኬ ምን አልከኝ? Okay አለ። ምን የሚለው ነው ርዕስ ወይ?
አንድ አንድ የዘርአ ብሩክን የሰራሁት አንድ ቪዲዮ አለ profile ውስጥ ማለት ነው።
እስቲ ቆይ እሺ፣ አሁን ፈልጌ እንትን እልሃለሁ። አንተ ላይ ገብቼ በሌላ ስልክ።
እሺ
እሺ፣ ከዛ ሌላ ሰው ተቀበልና እሺ
የሆነ ቢሮ ልገባ by the way ቆሜ ነው ያለሁት እና ለዛ ነው።
ነው። እሺ አሁን እየፈልገዋለሁ፣ ቶሎ እየፈልገዋለሁ።
እሺ ችግር የለም ችግር የለም ዳግዬ።
እሺ
እሺ በደንብ ስማኝ። እሺ የኃጢአት ይቅርታ በደንብ ስማ ግዛቸው። የኃጢአት ይቅርታ ልብስ፣ ጸጉር፣ ጺም፣ ጥፍር አንገት ላይ በማሰር እንደ ቀበቶ በመታጠቅ የኃጢአት ይቅርታ ይገኛል። ግዛቸው እየሰማን አይደለም እያወራ ከሆነ።
ቢኒ ዳኒ የቆየ ቪዲዮ ነው ወይስ የቅርብ ነው?
ትንሽ ቆየት ይላል።
ርዕስ የለውም አይደል?
አዎ ስለ የኃጢአት ይቅርታ ስለሚገኝበት ነው የሚያወራው።
እሺ
ዘርአ ብሩክ ተጠቅሶ ማለት ነው።
Okay፣ ፈልገዋለሁ።
እሺ ጥፍራቸው እየጠበቅን ነው። ግዛቸው mute ን አንሳና አውራ።
ይኸውልህ አዎ mute ስለሚያደርጉኝ እኮ ነው። የራስህን ትርጓሜ ለእኔ አትንገረኝ።
እሺ
ካለህ መጽሐፍ ይኸው ይሄ እንደዚህ ይላል።
እኔ
በዚህ ይኸውልህ በዚህ ነገር የኃጢአት ይቅርታ ይገኛል ወይ ትለኛለህ።
አልተረጎምኩም brother፣
መጽሐፉን እያመጣህ አለበለዚያ ዝም ብሎ ኤርሚያስም ማንም ማንም ሲቀደድ የኖረውን ነገር አምጥተህ ለእኔ ብትነግረኝ አልሰማህም፣ አልሰማህም።
አልተረጎምኩም። እኔ አልተረጎምኩም አልተረጎምኩም ወዳጄ። አረ brother መጀመሪያ እንደማመጥ። እኔ አልተረጎምኩም፣ ተቀበልኩ። እሺ እኔ አልተረጎምኩም። እኔ ይሄው አንተን ጠየቅኩ።
በቃ እናንተ እውነት ከያዛችሁ ይኸውልህ፣ እውነት ከያዛችሁ መጽሐፉን ይዛችሁ ነው ማውራት።
የዘራ ብሩክን ይኸው brother፣ የዘራ ብሩክን brother ይኸው በደንብ ስማ። የዘራ ብሩክን ጥፍር፣ የዘራ ብሩክን ስማኝ፣ ልብስ በአንገት ላይ በማሰር እንደ ቀበቶ በመታጠቅ የሚገኝ የኃጢአት ይቅርታ አለ ወይ? እኔ አሁን አልተረጎምኩትም። ትርጉም እንዳትል።
ከየት ላይ ነው እያነበብክልኝ ያለው?
አለ ወይ? ከምታውቅ ከሆነ አዎ በለኝ፣ ካልሆነ የለም። በቃ እናልፋለን።
አንተ አሁን ከየት ላይ ነው እያነበብክልኝ ያለው?
የምታውቀው ነገር አለ?
ከራስህ ሰሌዳ ላይ ነው ወይስ ከመጽሐፉ ላይ ነው?
ዘርአ ብሩክ እንደዚህ ይላል።
እኔ አላየሁም።
ትቀበለዋለህ?
አሁን አንተ ነህ ከራስህ እያወራህ ያለው እንጂ
ይሄንን ተረት ትቀበለዋለህ ቢል መጽሐፍህ እንደዚህ ቢል እንደዚህ ቢል መጽሐፍህ ትቀበለዋለህ ወይ brother?
ይኸውልህ አንተ ከራስህ ስለሆነ የምታወራው ምንም ልልህ አልችልም።
ምን ነው ማመን አቃተህ?
አንተ ከራስህ ነው እያወራህ ያለው። ከመጽሐፍ አሳየኝ።
እንጂ መጽሐፉ አይልም እያልከን ያለው፣ እንደዚህ አይነት ተረት የለውም እያልከን ያለው።
ውይ ይኸውልህ አንተ እኮ መጽሐፍ ቅዱስንም እንደፈለክ መስደብ ትችላለህ።
እንደዚህ አይነት ተረት የለውም እያልከኝ ነው ወይ ያለኸው ወዳጄ?
ሙሉ መብት አለ። ገብቶሃል? መጽሐፍ አለ።
እንዲህ አይነት ተረት አለው ወይስ የለውም?
መጽሐፉን ሳታመጣ ማውራት፣ ይኸውልህ መጽሐፉን ሳታመጣ ማውራት ይሄ
እንዲህ አይነት ተረት አለው ወይስ የለውም ወዳጄ?
አባቴ ካለህ አምጣና አንብብ፣ አሳየኝ። አለቀ።
እንዲህ አይነት ተረት አለው ወይስ የለውም ነው ጥያቄ።
መረጃ ሳታሳየኝ አንተ የራስህን ስድብና እንትን ብታመጣ እኔም አብሬ እንትን አልልም።
እሺ እኔ አላልኩም። ቢል እንደዚህ ትቀበለዋለህ ወይ ነው ያልኩ ወዳጄ።
ኦይ አምጣው። አገባብ አለው እኮ እያንዳንዱ ነገር
Okay፣ የፈለግከው አድርገህ አገባቡን አስገባውና ቢል ትቀበለዋለህ ወይ?
አውድ አለው። መጽሐፍት ጽሁፍ አገባብ አለው።
የፈለግከውን አውድ አስገባና ቢል ትቀበለዋለህ ወይ ነው ጥያቄው።
አባቴ ባላየሁት ነገር ቢል የሚባል ነገር እንደዚህ አይነት ነገር የለም። ቢል ብሎ ነገር የለም። ይላል ከሆነ አምጣ።
የቅድሟን ድፍረትን ለምን አጣ? እንዲህ አይነት ውሸት እንዲህ አይነት ውሸት የለም ያልካትን ድፍረት ለምን አጣ brother?
ይላል የሚል ከሆነ አምጣ።
ለምን አጣ?
አሁንም እሱንም ቢሆን አምጣ። ይላል የሚል ከሆነ አምጣ።
ለምን አጣ brother? ለምን አጣ? እሷን ትልቋን ውሸት
አየህ፣ ይላል የሚል የለህም። ይኸውልህ እንኳን አንተ specialist ነኝ የሚለው ኤርሚያስ እንኳን ያወርደኛል እንጂ ከኔ ጋር አይከራከርም።
እሺ፣ እሷን ለምን አጣ? እሷን ድፍረት እሷን ድፍረት ለምን አጣ ነው ያልኩ brother። አሁን ለምን እሷን ድፍረት አጣ?
ገድላትን አውቃለሁ የሚለው ኤርሚያስ ይኸውልህ አይሰማም።
ለምን እሷን ድፍረት አጣ brother? እሷን ድፍረት ለምን አጣ?
የራሱን ትርጉም ይዞ አዋቂ አዋቂ ለመጫወት ይሞክራል።
ችግር የለም። አሁን ልናወራ እኮ ነው።
የትም በቃ የለህም።
እሷን ድፍረት ለምን አጣ ነው ያልኩ ወንድም አለም።
አየህ የለህም።
አሁን ግድ የለም ወንድሜን በሌለበት ወንድሜን ቆይ አንድ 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 brother፣ አዎ፣ ግድ የለም።
የሌለህበት ቢሮ ልገባ ነው፣ መኪና ውስጥ ነኝ ምናምን ምናምን ስትቀደድ አልነበረ ቅድም እዛ ልጅ ላይ አስጨናቂ ሆነ።
አይዞ brother፣ አይዞ brother፣ አይዞ ወንድም አለም፣ አይዞ ግድ የለም።
ራስህ አይዞህ፣ በእናትህ ራስህ አይዞህ።
እሺ ግድ የለም brother፣ አይዞ ወዳጅ፣ አይዞ። አሁን ቢል ነው የተባልከው።
Mute ከማድረግ ያው mute ከማድረግ አውርዱኝ። Mute ከማድረግ ከፈለጋችሁ አውርዱኝ።
አይዞ brother። አይ ሰበብ አንሰጥም፣ ሰበብ አንሰጥም። Please ሰበብ ማንም እንዳሰጡት እንዳይወርድ ዳጊሻ ሊያወጣው ስለሆነ እንዳይወርድ።
አታርጉኛ። እያንዳንዷን ቃል የምትሳሳትባትም ቃል አፍ ለአፍ ነው የምናገርህ።
ችግር የለም ችግር የለም።
እኔ እንደዚህ አይነት ነገር አይመቸኝም። አዎ
አይዞ brother። አሁን መጽሐፉ እንደዚህ ቢል ትቀበለዋለህ ወይስ አትቀበለውም?
ራስህ አይዞህ፣ ራስህ አይዞህ አባቴ። አንተ አንተ የፈለግከውን ነገር እቀበላለሁ አልቀበልም እንጂ መጽሐፎቹን አምጣ።
ቢል ትቀበለዋለህ ወይስ አትቀበለውም? ወንድም አለም ትቀበለዋለህ ወይስ እኮ ቢል አሁን ቆይ ወዳጄ ልናመጣው እኮ ነው።
ይኸውልህ መጽሐፎቹን አምጣ።
አሁን ረጋ በል። በጣም simple ነው brother።
ያው እኮ እንደው ገድላት ነው ያልኩህ እኮ። ይኸው ገድላት ብዙ ገድላት አንተ ጋር ውሸት ሆኖ ስላሉ አምጣቸው፣ አምጣቸው።
ቢል ቢል ትቀበለዋለህ ቢል ትቀበለዋለህ ወይስ አትቀበለውም? እደግመዋለሁ።
ይኸውልህ መጽሐፎቹን አምጣቸው።
ቢል ትቀበለዋለህ ወይስ አትቀበለውም?
እሱ ሲያምን ይቀራል። እኔ በአንተ calculation አልሄድልህም።
አማርኛ እንዴ ነው? አዎ ዋናው አለመሄድ ነው። በቃ እሱን ነው የፈለግኩት። አየህ፣ እሱን እንድትል ነው። በቃ እዚህ ጋር ደረስክ ማለት ቤተ ክርስቲያንህ እንዲህ አይነት ውሸት ልትዋሽ እንደምትችል ድንገት ተነስታ ገብተዋል ማለት ነው። ቅድም የተናገርካትን ያችን ድፍረት አሁን አታገኛትም።
አየህ፣ ይሄኛው ደግሞ ሌላ የአንተ calculation ይኸውልህ፣ እኔ ቤተክርስቲያን የተቀበለችው መጽሐፍ እቀበላለሁ።
አየህ፣ ቅድም ምን አልከን? አንድ አንድ አትደረብ አትደረብ brother፣ አትደረብ። ቅድም ምን አልከን? እኔ እንዲህ አይነት ውሸት አላቅም፣ እንደዚህ አይነት ተረት አላቅም ነው ያልከው። እሷን ድፍረት አሁን ደግመህ ልትላት አልቻልክም። በቃ አየህ፣ ወደዚህ እንድትመጣ ነው የፈለግነው። ቀደም ቤተ ክርስቲያን ያለችውን ነገር አትልም አልክ፣ አሳየን በቪዲዮ የአንተ የራስ የገዛ ወንድምህ በአንድ ማህበረሰብ ላይ የተነገረውን ውሸት አልቀበልም ሲል አንተ ቤተ ክርስቲያን ደግሞ እንደዚህ አትልም ብለህ አወራ። እሱ ግን ብላለች ብሎ ደግሞ ተናገረ።
ተናገረ። አየህ፣ ለዚህ ነው። ቀጥላ አሁን ደግሞ ስለ ዘርአ ብሩክ በሰማይ ስለመጠመቅ ሳወራ እንዲህ አይነት ውሸት የለም አልክ። See፣ የለም አልክ። እንዲህ አይነት ውሸት የለም አልክ። Okay፣ ቀጠልክ አሁን።
መጽሐፉን ሳታመጣ ሳትጠቅስ አሁን እኔ መጽሐፉን አይቼ አንብቤ እንደዚህ የሚል የለም እንዳልኩ አድርገህ አታውራ።
እሺ።
አየህ፣ ይሄ ነው እኮ አንዱ የመናፍቅ የምንፍቅና የሰይጣን ማደሪያ መሆናችሁ ያላልኩትም ብለሃል ስለምትሉ እኮ ነው።
በጣም ጥሩ። እሺ በችግር የለም።
እኔ አሁን መጽሐፉን አይቼ ነው
ዳጊሻ አገኘው፣ ዳጊሻ ያገኘው ግድ የለም። ዛሬማ በቃ የሆነ ነገር ይዘህ ነው የምትወጣው።
እንዴ?
አይዞህ brother።
አንዴ 2 ደቂቃ ኤርሚ፣ እየፈለኩት ነው።
አይ፣
እሺ።
እሺ ዳጊሻ።
50 ደቂቃ እኮ ሙሉ የለም። የት አላችሁ?
እሺ እንቀጥል። ሌላ እንቀጥል ደግሞ።
አንድ መረጃ እስካሁን አላመጣህም። አንድ።
ችግር የለም brother፣ ችግር የለም። እሺ እንቀጥል። ኧረ እየተንጨዋታለን ዛሬ ግድ የለም። እሺ፣ በተአምሯ ፊት ወድቆ ያልሰገደ ከቆመበት ይጥፋ ስም አጠራሩም አይታወቅ ይላል ተአምረ ማርያም መቅድም ላይ። ይህን ትምህርት ትቀበለዋለህ?
እኔ እኮ በጣም ነው የሚገርመኝ።
ትቀበለዋለህ ወይ ይህን ትምህርት? ትቀበለዋለህ ወይ ይህን ትምህርትህን?
ይኸውልህ አምጣና አምጣና ሙሉውን አምጣና።
ትቀበለዋለህ ወይ? ችግር የለም። ከካድከው እኮ ችግር የለም።
ዝም ብሎ መቀበል አለ እንዴ?
ትቀበለዋለህ ወይ?
ዝም ብሎ መቀበል አለ?
አትቀበለው?
አንተ በምትፈልገው መልኩ አልኩ እኮ። አንተ በምትፈልገው መልኩ አልሄድም።
እሺ ቤተ ክርስቲያን እንደዚህ ብላ ትናገራለች ወይስ አትናገርም? ከቆመበት ይጥፋ ስም አጠራሩም አይታወቅ ትላለች ወይስ አትልም?
ይኸውልህ እኔ አሁን ያልከው ነገር በጣም የሚያሳዝነኝ እንደሆነ ታውቃለህ?
ካደውና ከካድከው እኮ ችግር የለም። ካደውና ከካድከው እኛ ስህተተኞች ነን ብለን እንቀበላለን። ችግር የለም።
መካድ ምንድን ነው እንዴ?
ወይ ካደው ወይ እመነው።
ባላየሁት ነገር ማመንም መካድም አልችልም።
አዎ። ስለዚህ አንተ በቃ እድል ልስጥህ። የትኛውን ገድልና ተአምር ነው የምትቀበለው? ደስ ያለህን ይኸው እንደሱ እናድርገው።
ቤተ ክርስቲያን የተቀበለችውን በጠቅላላ።
የትኛው ለምሳሌ አንድ ንገረኝ፣ አንድ ሀሳብ ንገረኝ። እውነት የምትለውን አንድ ሀሳብ።
ሁሉንም ይኸውልህ የቤተ ክርስቲያን ቤተ ክርስቲያን የምታነባቸውን ይኸውልህ ኤርሚያስ የሚያነበውን አይደለም።
እውነት የምትለውን ይሄው እድል ሰጠው። እውነት የምትለውን አንድ ሀሳብ ይሄው እድል ሰጠው።
ይኸውልህ ኤርሚያስ የሚያነበውን አይደለም።
እውነት የምትለውን
ኤርሚያስ ስርዋጽ እያስገባ የሚያነበውን አይደለም።
ይሄው እኔ አሁን ከዚህ በኋላ ወንድሜን ደግመህ ከጠራ ባሌለበት ቦታ ላይ አስወርድሃለሁ።
ዳጊ እነ ዳጊ የያዙትን ገድላት አይደለም።
Brother አሁን የጠየቅኩህን ጥያቄ ከኔ ጋር ነው እያወራ ያለው፣ ከኔ ጋር ነው እያወራ ያለው።
ቤተ ክርስቲያን አዳምጠኝ። ቤተ ክርስቲያን የምታነበው
አንተ የምትቀበለውን አንድ ገድል ንገረኝ ነው ያልኩህ። አንድ ገድል።
እኔ አንድ አይደለም፣ አንድ አይደለም፣ እልፍ ገድላት እቀበላለሁ።
እሺ
ቤተ ክርስቲያን የተቀበለችውን።
እቤት አለ። አሁን እቤት እጅ ላይ አለ
ከኔ ፈለክ ደግሞ መረጃ
አለ ወይ እጅ ላይ?
አንተ ገድላት ውሸት ናቸው ያልከው ራስህ አምጣ፣
አዎ፣ ጥሩ ነው የምትለው፣ አልተሳሳተም የምትለው አለ
ራስህ አምጣ።
Brother።
አለኝ ነፍ ገድል አለኝ፣ ግን አላነብልህም።
እኔ ስለ አንተ ነው የጠየቅኩህ። አንተ አለ ወይ የምትቀበለው ገድል አለ?
አንተ ውሸት ነው ስትል ግን ይዛለሁ፣ አምጣው።
እሺ
አንተ ውሸት ነው ያልከው ልክ ካለኝ አውጥቼ አብረን እናነባታለን።
So ውሸት
ይኸውልህ አብረን እናነባታለን።
ስለማታምንበት ቆይ
እንደ ኤርሚያስ ትደበቃለህ።
ስለማታምንበት አፍረህ ነው ይዘህ የማትወጣው። ለምን?
ማ እንዲህ ያለ bookshelf ኤ ላይ ያለኝ ያለ በክብር በክብር ተደጉሰው ተደጉሰው ጨርቅ ለብሰው ራስ አይዞ እንዴ ራስ አይዞ
አሁን ውጭ ነኝ ያለሁት የሚለውን ቃል ስለሰማ ማለት ነው። ቆይ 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 brother፣ ቆይ brother፣ ቆይ brother፣ አይዞህ brother፣ አይዞህ። አየህ ጨርቅ አልብሰ የምታስቀምጣቸውን መጽሐፍቶች አፈርክባቸው።
ክብር አላቸው። አየህ ክብር ክብር እኛ የእግዚአብሔር መንፈስ ያለባቸው መጽሐፍትን ክብር እንሰጣለን።
ተአምረ ማርያም አለ እጅ ላይ፣ ተአምረ ማርያም እጅ ላይ አለ። ተአምረ ማርያም እጅ ላይ አለ ወይ?
አለኝ ግን አላነብልህም። አምጣ ራስህ፣ ከዛ አብረን እናነበዋለን።
የማታነበው እንደሌለ ስለማታቅ ሳይሆን አሁን ያለውን ይችን argument ለመሸሽ ነው።
አምጣና አብረን እናነበዋለን።
እንዳለ ቆይ brother አንዴ እንዳለማ ቆይ አንዴ brother፣ እንዳለማ ልብህም ያውቀዋል።
ይኸውልህ የኤርሚ
ልብህ የሚያውቀው ምንድን ነው? ከገለጥከው ይህ ተረት ያልከው ሐሳብ ይዘረገፍብሃል። ተረቱ እንዲዘረገፍብህ ስላልፈለክ ይኸው የለም ብለህ የምትሞግተኝ ከሆነ ግለጠው። ታምረ ማርያም መቅደሙን ክፈተውና በል ቀጥል።
ይኸውልህ
እንግዲያውስ እናውራ።
እንቀጣጠርና ይኸውልህ እንቀጣጠርና የአቡነ አዳምጠኝ፣ የአቡነ ዘርዓ ብሩክን
ካለዛ ምንም መቀጣጠር አያስፈልግብንም። አሁን ነው አሁን ነው የምናወራው brother።
ይኸውልህ የአቡነ ዘርዓ ቡሩክን እኔም ገዝቼ እመጣለሁ፣ አብረን እናነበዋለን።
ከአንተ ጋር ምንም መቀጣጠር አያስፈልገንም። ቀጥል። አሁን አውጣው brother፣ አውጣው ወንድም አለ አውጣው፣
እንደውም ገድል እንድገዛ ታደርጉኛላችሁ እናንተ።
አውጣው፣ ታምረ ማርያምን አውጣው brother፣ ታምረ ማርያምን አውጣው፣
በጣም ነው የምጠቅሙኝ ታውቃለህ እኮ። የአንተንም አውጣ፣ የአንተንም አውጣ፣
አውጣው brother። አለኝ ብለህ የለ እኔ ውጭ ነኝ ያለሁት ብዬ ተናግሬ ያለው ወይ የለኝም በል።
የአንተንም አውጣ። በቃ ሲመችህ ስታመጣ አብረን እናነባለን።
እንዳለው ሰው act አታርግ።
እኔ ገድላትን ይኸውልህ፣ ገድላትን የምከራከረው ገድላትን የማነበው ከራሳችሁ ጋር ነው።
እሺ
አንድ ላይ ይኸው ከራሳችሁ ከያዛችሁት ጋር አንድ ላይ
በቃ የለኝም። በቃ አይ በቃ አየህ፣ እንደዚህ አይነት ውሸት አየህ ይዘህ እንዲህ አይነት ውሸት ይዘህ ልታመልጥ የምትችለው በእንደዚህ አይነት argument ብቻ ነው።
ተነጫጫን።
አየህ ዛሬ ገበያ ገባልህ፣
እራሱን አይ አንተ እኮ ልታመልጥ ያለኸው አምጣ፣ አንተ መጽሐፉን አምጣ፣ እኔም ላምጣ፣ አብረን እናንብበው።
ገበያ ገባልህ። እውነት ቢኖር እኔ የተናገርኩት ነገር ውሸት እንደሆነ ብታቅ ኖሮ አንድ አትደረብ brother፣ አትደረብ brother፣ አትደረብ።
አብረን እናንብበው፣ አብረን እናንብበው።
እኮ አንተም ብታነበው አብረን ነው የምናነበው ወንድም አለ። አየህ ብትችል ኖሮ ታደርገው ነበረ። ውሸት እንደሆነ ስለምታምን ይዘኸው ከወጣው ስለምታፍርበት አሁን መጽሐፉ እጃችን ላይ የለም ሲባል እያለ ውስጥ እኮ ያውቀዋል፣ ልብህ እኮ ያውቀዋል።
አይደለም አይደለም፣ አባቴ አባቴ አውቃችኋለሁ።
ለምሳሌ በገድሏ በታምሯ ፊት አይዞ brother፣ አይዞ ወዳጄ፣ በታምሯ ፊት ወድቆ ያልሰገደ ከቆመበት ይጥፋ ስም አጠራሩ ማይታወቅ የሚለው ትምህርት ቤተ ክርስቲያን ውስጥ የተገለጠ ትምህርት ነው brother፣ ሁሉም ሰው ያውቀዋል።
ስማ ይኸው እችን እንዴት ፍሬቻ ሳታሳዩ ነው የምትታጠፉት እኮ እናንተ። ይኸውልህ ምንም የፈለግከውን ብትለኝ፣ ይኸውልህ የፈለግከውን ብትለኝ አንተ መጽሐፉን ይዘህ እኔ መጽሐፉን ይዤ አዎ ትክክል ነው፣ አይ ትክክል አይደለም ለመባባል እናንተ ያስገባችኋትን ለማወቅም ስለሚጠቅመኝ አብረን ነው የምናነበው።
አዎ እሺ
በዚችማ አባቴ ገና ገና ገድል ማለት ገደል ይሆንባችኋል እናንተ ላይ
በቃ ተረት ተረትህን ይዘህ ትቀመጣለህ ማለት ነው brother። ተረትህን ይዘህ ትቀመጣለህ ማለት ነው።
ገደል ነው ማድረግባችሁ እናንተ ላይ።
ለምንድን ነው በአደባባይ ይዘው አይዞ brother፣ በአደባባይ
እኔማ ከፍታለሁ የራሴን page አብረን ነው እናንተ በዚህ በኩል ስትቀደዱ፣ እኛ ደግሞ ትምህርት እንሰጥበታለን። በገድል ብቻ
አይልም እያልከኝ ነው ያለው? ተአምሩ አይልም እያልከኝ ነው ያለው? ተአምሩ አይልም እያልከኝ ነው ያለው?
ለእናንተ ብቻ መልስ የሚሰጥ page ነው ደግሞ የምናዘጋጀው እኛ።
ተአምሩ አይልም እያልከኝ ነው ወይ ያለኸው ወዳጄ? መቅድሙ ላይ አይልም እያልከኝ ነው ያለኸው?
አባ
አይልም በለኝና ከዛ እንቀጥላለን።
እየጠየቀኝ ከሆነ ለወደፊት የምታደርጉኝ
እኔ አላረኩም፣ moderator ኦች ናቸው brother። አይልም እያልከን ነው ወይ ያለኸው?
አባቴ መጽሐፉን ይዘን ነው የምናወራው።
አይልም ወይስ ይላል?
ይላል ለማለትም አይልም ለማለትም
አይልም ወይስ ይላል? ስለዚህ ስለማታውቀው ነው እየተከራከርክ ያለው።
ይላልም አይልምም ለማለት አብረን መጽሐፉን ይዘን ነው
በቃ ችግር የለም። አሁን ረጋ በል አንተ ረጋ፣ በቃ ረጋ ማለት ነው የሚጠበቅብህ።
መጽሐፉን ይዘን።
ረጋ ማለት ነው የሚጠበቅብህ። ችግር የለም brother። እሺ
እስካሁን ግን አንድ መረጃ እንዳልሰጠኝ ታውቃለህ።
እሺ። ሲቀርብ አሁን ያልክ ይሄኛውን አቋምህን እንዳትለቅ። አሁን ያወራንበትን አቋም እንዳትለቀው።
እሺ ደግሞ ሌላ ቀደዳ አለ። ቀጥል።
ቆይ ተረት ነው ተረት ነው ያልከውን ሁሉ እንዳትረሳ brother፣ እንዳትረሳ።
እሱ ችግር የለም አምጣ እኮ አልኩህ።
አዎ ችግር የለም።
የአንተ ሀሳብ ነው ተረት፣ የአንተ ሀሳብ ነው።
እሺ ብሩኬ እንኳን ደህና መጣ። በቃ ግድ የለም ብሩኬ እንኳን ደህና መጣ።
ዳንዬ እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም። መንገድ ላይ ስለሆንኩ ነው እኔም እኮ ዝም ያልኩት፣ ግን ግዛቸው እንግዲህ አሁን መውጣት አይቻልም። ስታወሩ ስሰማችሁ ነበር። ቴዲ ደውዬለታለሁ፣ ያው መጽሐፉን እንዲያሳይ አሁን ትልቁ ላይ እናደርገውና ቴዲን ከዛ የሚለውን እንሰማለን ማለት ነው። ሰላም ብያለሁ ሁላችሁንም። ዳንዬ፣ ዳጊ፣ ክርስቲያን ወንድም እህቶቼ፣ ሰምሃር ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ይህን የተረት መጽሐፍ ለማፍረስ አብራችሁ በጋራ ስለቆማችሁ እጅግ በጣም አመሰግናችኋለሁ። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ግዛቸው mute አድርግልንና ከዛ እናሳይክ መጽሐፉን፣ በሰማይ ያለውንም ጥምቀት እናሳይክ። ከዛ ደግሞ የታምረ ማርያም መቅደሙንም እናሳያለን። ከዛ ቅድም ስትናገር እንደነበረው አይ ይሄ ተረት ነው ብለህ ስትናገር ስትመሰክር እንሰማሃለን ማለት ነው። አሁን ተባረኩ። እጅግ በጣም እወዳችኋለሁ። Mute አድርግልን። እሺ mute አድርግልንና እናሳይክ መጽሐፉ።
እሺ ብሩኬ sorry በጣም እኔ አንድ 15 ደቂቃ ቢሮ office ውስጥ ገብቼ እየወጣሁ ነው እና 15 ደቂቃ ታገሱኝ። እሺ? መኪና ውስጥ ሆኜ ነው እስካሁን እያወራሁ ያለሁት እና 15 ደቂቃ እሺ።
ችግር የለውም ገባ፣ ችግር የለውም።
እኛ እናሳየዋለን፣ ችግር የለውም። አጋጣሚ እንግዲህ ያው መንገድ ላይ ስንሆን እንደዚህ እንትን ይላሉ፣ ግን ችግር የለውም። አሁን ቴዲ ያሳይልንና እንቀጥላለን ውይይታችን ማለት ነው። ተባረኩ። እስከዛ ድረስ share እናድርግ። 4000 ላይ ስለሆነ ያለው ማለት
አዎ አይልም አለ። ያው ጋዲ እያነበበ ማለት ነው እንግዲህ ጋዲንም ነው የማያምነው ልጁ ከኦርቶዶክስም ከወንጌል አማኞች ጋርም
የራሳችሁን ሀሳብ አንተ የምታወራው እንዲሰሙ አይደለም።
ሊከፈት ሲል
አንተ የምታወራው እንዲሰሙ አይደለም።
ሊከፈት ሲል
አይነት ጨዋታ አይሰራም። Mute አታርጉኝ።
እኮ አንተ ራስህ
ለምታወሩት
እኮ አንተ ራስህ
ለምታወሩት
እኮ አንተ ራስህ
ለምታወሩት እኔ እናንተ ስታወሩ እገባለሁ። እንደዚህ አይነት ቀልድ የለም።
ስናወራ የምገባማ ከሆነ ጫጫታ ነው የሚሆነው። ጨርስ ብለን እኮ ይኸው ሁላችንም mute አደረግን። አንተ ስጨርስ እኛ እናወራለን። እኛ ስጨርስ
አይ ያላልኩትን አትበሉ።
ደግሞ መግባት ትክክል አይደለም። መግባት
ያላልኩትን አትበሉ። ያላልኩትን ብልሃል ብሎ ማውራት ትልቅ ትልቅ ኃጢአት ነው።
እሺ አንተ ያልከውን ድገመው። እሺ አንተ ያልከውን ያሳሳትነውን እኛ አንተ ያልከውን
አምጡ ነው እያልኩ ያለሁት። መጽሐፉን አምጡ፣ በመጽሐፉ እናወራለን።
ስለዚህ
በራሳችሁ ሀሳብ ግን አንሄድም።
እሺ አሁን ጨረስክ አይደለ?
አዎ
Thank you። ስለዚህ ሀሳብን ይኸው
ጨረስኩ ማለት ግን ዝም እላለሁ ማለት አይደለም።
እረብሻለሁ ማለት ነው። እንደሱ ከሆነ ንገረንና እንግዲህ በቃ ለመረባበሽ ተዘጋጅተን እንቀጥል።
በሽ አይደለም። ያልሆነውን ካወራችሁ እገባለሁ።
ያልሆነ እንደሆነ የምታሳየን እኮ በመጯጯህ አይደለም። ትልልቅ ሰዎች ነን ይመስለኛል፣ የበሰልን ሰዎች ነን።
አይ እናንተ ማውራት ስትፈልጉ እኮ mute ም ታደርጉኛላችሁ።
አዳምጠኛ። አንተ ስታወራ እየጠበቅኩ ነበር አይደል? አንተ ስታወራ እየጠበቅኩ ነበር።
እኔ አሁን እሺ ይሰማል። መጽሐፉን አምጡና እናውራ።
እኮ በቃ እሺ እናሳይክ። Mute አድርገውና መጽሐፉን ከፍተን እናሳይክ።
አሳዩኝ። አዎ፣ ሌላ ያላልኩትን ከመቀጠል መጽሐፉ ላይ እናውራ።
ግዛ
በቃ
እኮ mute አድርገውና በቃ እናሳይክ መጽሐፉን፣ ችግር የለውም እኮ መጽሐፉን እናሳይ ነው እያልን ያለ ነው። Okay ከዛ መጽሐፉን ካየ በኋላ የምታነሳውን ሀሳብ እንሰማለን። ችግር የለውም። መጽሐፉን እናሳይ።
በዘር አይደለም።
መልስልኝ። ድርሳን ገነት ያገበኛል ገድላት ታሪክ ያለፈ ታሪክ አንብቤ ገነት ያገበኛል።
የእግዚአብሔር መንፈስ ያለበት መጽሐፍ አዳምጠኝ። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለምክርና ለተግሳጽ ልብንም ለማቅናት ይጠቅማልና አንብቡ፣ ተጠቀሙበት። ዘጋ። 4 ነጥብ አለቀ። ከፈለግ ተጠቀም፣ አይጠቅመኝም ካልክ እንደ መናፍቃኖቹ አቃጥለው፣ ቅደደው፣ እግዚአብሔርን አትጎዳው።
የእግዚአብሔር መንፈስ አለበት። የእግዚአብሔር መንፈስ አለበት የእግዚአብሔር መንፈስ አለበት እያልከን ነው ወይ?
ድብና አድርጎ አለበት። ይኸው እናንተ እኮ ትቀደዳላችሁ እንጂ መረጃ እስካሁን አላመጣችሁም።
መጽሐፍ ቅዱስ ነው እያልክ ነው?
5 ደቂቃ በላይ ጠበቅኳችሁ። 5 ደቂቃ በላይ ጠበቅኳችሁ። ተራ ወሬ ማውራት አልፈልግም እኔ ተራ ወሬ ሰብስበ 400 ምናምን ሰው አለ።
እኮ ስማኝና ልማት መልስልኝ። ለምንድን ነው የምትጮኸው? አሁን እኮ ብሶት አደረከው፣ ገብቶሃል አይደል? ይሄ ብሶት ይሆንብሃል። ለምን ተደማምጣ አታወራም ወዳጅ?
ቻው ቻው። ብሶት አይደለም። እኔ በመረጃና በመረጃ ነው የማወራው።
እኮ ተደማምጠን እናውራ እኮ ነው። በቃ እኮ ተረጋጋ። አሁን እኮ
አምጡ ስንል አላመጣችሁም። አሁን እኔም ወደ ስራዬ ልሂድ። ደህና ሁኑ። ቻው።
እሺ፣ ሰላሙን ቻው ቻው ቻው፣ ሰላም።
ብሩኬ ሰላም ላንተ ይሁን።
ለምን ወረደ?
አይ በቃ እኮ ስለመጣ ነው ቴዲ ተመልሰ ስለመጣ ለዛ ነው ጮ የወጣው። እሺ ሌላ ሰው እንቀበላለን፣ ችግር የለውም። ሌላ ሰው guest ልኮ መግባት ይችላል። ስትመጣ ስላየ ነው ተመልሶ መውጣት የፈለገው፣ መመለስን ስላየ ነው። እሺ ሌላ ሰው እንቀበል።
እኔ ብሩኬ ግራ የገባኝ ጋዲሳንም እንደ ጴንጤ ማይጀመሩ ማለት ነው።
አንድ ቪዲዮ ላሰማችሁ ነው። አንዴ ዳጊ፣ አንድ ቪዲዮ ላሰማችሁ።
አሁን ይሰማል።
እሺ ይሄን ቪዲዮ ላሰማችሁ። እሺ ይሄን ቪዲዮ ስሙት።
አሉ ገድላትና ድርሳናቶች ላይ ከዚህ በፊት ተነስተው የነበሩ፣ ቅድም የተነሱት ስንክሳር ላይ አይረፈ በዛቲ ዕለት በላይ ዘለቀ ያለው ልቀበል ነው እንዴ? አልቀበልም። አርበኛን ሰብስባ አርበኛን ሁሉ እንደዚህ ብላ የሰየመች ቤተክርስቲያን አላውቅም። ጎጃም ላይ ስለተጻፈ እኔ
አንዴ ድጋሚ ላሰማችሁ። አርበኛን ሰብስባ ጻድቅ ያረገች ቤተክርስቲያን አልቀበልም እያለ ነው ወዳጃችን። ላሰማችሁ አንዴ ድጋሜ እንስማ።
መቀበል የለብኝም። ኢየሱስ ጳውሎስን አግኝቶ የመውጊያውን አርበኛን ሰብስባ አርበኛን ሁሉ
አንዴ ይቅርታ።
ልንቀበላቸው የሚከብዱ አሉ ገድላትና ድርሳናቶች ላይ ከዚህ በፊት ተነስተው የነበሩ ቅድም የተነሱት ስንክሳር ላይ አይረፈ በዛቲ ዕለት በላይ ዘለቀ ያለው ልቀበል ነው እንዴ? አልቀበልም። አርበኛን ሰብስባ አርበኛን ሁሉ እንደዚህ ብላ የሰየመች ቤተክርስቲያን አላውቅም። ጎጃም ላይ ስለተጻፈ እኔ መቀበል የለብኝም። ኢየሱስ ጳውሎስን አግኝቶ የመውጊያውን ብረት ብትቃወም በትር ብትቃወም ያለውን ማርያም ነች ያለችው የሚል አልቀበልም። እንደዚህ አይነቱን አልቀበልም። ስህተት ነው ብዬ አመንኩ። አይደለም ከተባለ ማስረጃ እንጂ መናፍቅ አይደለም የሚያስብለኝ። እኔ በማስረጃ ነው መሞገት የሚያስፈልገው። ብዙ የሚነሱ ነገሮች አሉ። በደፈናው ግን ማሰናከያ እንዳይሆን ተብሎ እንደ መምህራኑም እንደሚሉት የሃይማኖት መከራከሪያ አይደሉም። ከቤተ ክርስቲያን ትምህርት ጋር የሚጋጭ ከሆነ አንቀበላቸውም ተብሎ የታለፉ ነገሮች አሉ። ዝርዝር ይጠቀስ ከተባለ ብዙ የሚጠቀሱ ነገሮች አሉ። ለእግዚአብሔር ምን ይሳለዋል? ባይችልም ልታልፉት የማትችሉት ማለት ነው። የታሪክም የምንም ይኸው ይህን record አድርጋችሁ ነገ ልትወጡ ትችላላችሁ፣ ውጡ። በተረፈ ግን ቲክቶክ ላይ ተጀምሮ አዲስ ነገር ሆኖ እንደው ያዙ ይልቀቁ የሚያስብል ነገር ምንም የለም። ይኸው በጉባኤ ቤት ተነስተው የነበሩ ጥያቄዎች እንደሆኑ ብዙ ክርክር
Okay፣ የማንም አርበኛ እየሾማችሁ እያስነሳችሁ ጻድቅ ብትሉ እኛ አንቀበልም እያለ ነው እና ሁለት ታሪኮችንም ደግሞ አንስቷል። በቃ አልቀበልም፣ ከእግዚአብሔር ቃል ጋር ስለሚጋጭ አልቀበልም፣ ትክክል ነው የምትሉኝ ከሆነ ግን ሞግቱኝ እያለ ነው እና አትቀበሉ፣ ትክክል አይደሉም እነዚህ መጽሐፍቶች ስንል ትክክል ነበርን ማለት ነው። እኛ ዳጊ ይቀጥል።
ሰማም እያወራ ከሆነ ስልክ ገባበት መሰለኝ። Okay፣ መላክ የምትፈልጉ guest መግባት የምትፈልጉ ላኩ። እስከዛ ድረስ እኔ ልቀበላችሁ። እሺ ሰላም፣ እንኳን ደህና መጣ ሰው። ሰላም ወንድማችን ይሰማል? ሰው ሰላም ነው። እንኳን ደህና መጣ። ትንሽ ሁላችንም አንድ ጊዜ share ብናደርገው እስከ ቢያንስ 10,000 ብናስደርሰው ጥሩ ነው። እሺ tap tap አድርጉት የምትችሉ። Okay ይሰማል። እሺ መልካም። ሔዋን ህብረተሰቡም ጤና የማይሰጥ ነገር ከዚህ በኋላ የሚታገስ ትውልድ እንደሌለ እያየን ነው። ጥሩ ነው፣ ጥሩ ነው። ግን ለምንድን ነው ማገዶ ያስጨርሳችሁን? አንዳንዶቻችሁ ረጅም ዓመት እነ ወንድማችን እነ ኤርሚ፣ እነ ሜሎስ፣ እነ ሀኒል፣ እነ ዳኒ፣ እነ ብሩኬ እንግዲህ ብዙ ሰዎች ከሌ ከሌ ማለት እስከማልችል ድረስ አረ ይሄ ነገር ከውሸትም ውሸት ነው፣ ትውልድን ወደ ሞት የሚነዳ ነው። ከምንም በላይ አደጋው ደግሞ ነገረ ድነትን የሚያፋልስ ነው። ምክንያቱም በአጭሩ የገድለ ዘርዓ ብሩክን እንኳ ገድል ብትመለከቱ መቃብራቸውን የተሳለመ እስከ 101 ድረስ እስከ 101 ትውልድ ድረስ ይማርለታል ይላልና ትውልድ መቃብርን በመሳም 101 ትውልድ ድረስ መማር ከቻለ ታዲያ ድነት መቃብር በመሳም ሆነ ማለት ነው። ድነት በልጁ መሆኑ ቀረና ድነት በጌታ ቤዛነት መሆኑ ቀረና እንደዚህ አይነት ተረት ተዘጋጅቶለት ሰው ትድናለህ በሚል ቀቢጸ ተስፋ ከመዳን መንገድ ዞር እንዲል የዘላለም ሕይወት እንዳያገኝ እንቅፋት የሆኑ እነዚህ ገድላት አሉ ሲባል ስንል ብዙዎች በሹፈት፣ ብዙዎች በንቀት፣ ብዙዎች ደግሞ ያው በመከራከር ጊዜያቸውን ሲያባክኑ ነበር። ግን አሁን የራሳቸው ልጆች ከውስጥ ነው አሁን እየወጣ ያለው። የራሳቸው ልጆች ዶክተሩ ስዕላቶቹ በጠቅላላ ይቀየሩ እያለ ነው፣ እንዳለ ነጭ ወደ ጥቁር ይቀየር ይላል። ቲክቶዶሶቹ ደግሞ አይ እሱ ብቻ አይደለም እንዲህ አይነት ለመስማት እንኳ ሕሊና አሁን ትሰሙታላችሁ። ሕሊና መቼም ካላችሁ ይህን ገድል መቀበል ይከብዳል እያለ ደግሞ ሌላ ወንድም ይናገራል። አንዳንዱ ደግሞ እንዴት ነው እንደዚህ ዘር ከዘር የሚያጋጭ፣ አንዱን ዝቅ እያደረገ አንዱን ከፍ እያደረገ አንዱን ትጸድቃለህ አንዱን አትጸድቅም እያለ አንዱ ይቀር ይባላል አንዱ ይቀር አይባልም የሚል ገድል ልቀበል ግዴታ የለብኝም የሚል ትውልድ ተነስቷልና generally ሰው እየነቃ ነው ማለት ነው። ጥሩ ነው። እኛም የምንፈልገው ይሄ ነበር። ትንሽ አድካሚ የነበረ
ላይ አይ
ቢሆንም ግን ጥሩ ነው። እዚህ ላይ መደረሱ እኔ መቼም በዘመኔ አየዋለሁ የማላስበው ነበር። ምክንያቱም ረጅም ዓመት ወደ 10 ዓመት ያህል ከፌስቡክ ጀምሮ በዩቲዩብ ከዛም በቲክቶክ የተለፋበት ጉዳይ ነው። መጨረሻ ላይ በደፈናው ስህተት ሊገኝ እኮ ይችላል ሲሉ የነበረው ነገር ሊገኝ እኮ ይችላል ከሚል ስህተቱን አውጥተውት ራሳቸው ይሄንን አልቀበልም ማለት የሚችሉበት ደረጃ ላይ ደርሰዋል። በደፈናው ዝም ብሎ በገደምዳሜ ሲያወሩት የነበረው ሊገኝ እኮ ይችላል የሚለውን አባባል ስህተቱ ይሄ ነው፣ ይሄን ስህተት አልቀበለውም ብለው በደንብ ነቅሰው ማውጣት ጀምረዋል። ወላ ነገረ ማርያም ቅድም እንዳለያችሁት የአቡነ ገብረ መንፈስ ቅዱስን ገድል አውጥተው የተለያዩ ገድሎችን በማውጣት እየጠቀሱ ራሳቸው ይህን አልቀበልም እስከ ማለት የተደረሰበት፣ እንዲያውም ሰው ወደ አንድ ኦርቶዶክስ መሆን ቢፈልግ የግድ require እንኳ አይደረግም የግድ ገድላት መቀበል የሚለው ነገር እንዴት እንዳፋጨ ሰሞኑን አይታችኋል። ጥሩ ነው። ፍጭታቸውን ባንፈልገውም ግን እንዲህ አይነት ተረቶች ማብቂያ ማግኘታቸው በጣም ያስደስታል። እሺ እንስማው።
ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩኝ። እኔን
ተዘቅዝቃ ሁሉም አካሏ እየታየ እንድትሰቀል በህዝቡ ፊት እንድትሰቀል ተደረገ።
ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ
አንዲት ሴት ስጋው ደግሞ ልትቀበል ልትቆርብ ስትመጣ በአጋጣሚ ደም ፈሰሳት። እንግዲህ እንደምታውቁት ነው፣ እናቶች ታውቁታላችሁ፣ እህቶች። አንዳንድ ጊዜ በዕለቱ ላይመጣ ይችላል። በተለያየ ምክንያት በተለያየ ህመም ወቅቱን ላይጠብቅ ይችላል። ይቺ ሴት ለመቁረብ ነው የሄደችው። ሳታውቅ ቀርታ አይደለም፣ ታውቃለች። ወርሃዊ ልማድ ላይ ሆኖ መቁረብ ቤተክርስቲያን መግባት እንዳይቻል ከጥንት ጀምሮ የሚሰጥ ትምህርት ነው። እንደውም በዛ ጊዜ በጣም ከባድ ነው። ግን ይቺ ሴት ልትቆርብ ከሄደች በኋላ ወርሃዊ ልማዷ ተከሰተባት፣ ደም ፈሰሰ። እንዳሁኑ ንጽህና መጠበቂያ ተደርጎ ምናምን በጥንቃቄ የሚከድበት ጊዜ አይደለም። ባልጠበቀችው መልኩ ያው እና ምንድነው የተደረገው? ይቺ ሴት ተዘቅዝቃ እንድትሰቀል ተደረገች። ተዘቅዝቃ እንድትሰቀል የጌታን ስጋና ደም አርክሳለች፣ ቤተ መቅደሱን አርክሳለች፣ ቤተክርስቲያኑን አርክሳለች ተብሎ እርቃኗን ራቁቷን ተዘቅዝቃ ሁሉም አካሏ እየታየ እንድትሰቀል በህዝቡ ፊት እንድትሰቀል ተደረገ። ከዛ ንስጥሮስ እንዲህ አለ፣ ሁላችሁም የዚህ ሴት አካል ላይ ሀፍረተ ስጋዋ ላይ ትተፉባታላችሁ። ምራቃችሁን ስትተፉ ደግሞ እንዲህ ትላላችሁ፣ አምላኬ በዚህ በረከሰ አካል አልተወለደም እያላችሁ ትፉበት። እንዲህ ነው ያለው። እመቤታችንን ለመሳደብ ይህ አምላክን ከፍ ያደረገ መስሎት እመቤታችንን ለመሳደብ የእመቤታችንን ክብር ዝቅ ያደረገ መስሎት ይህቺ ሴት ህዝብ ሁሉ እየመጣ ይህን ቃል እየተናገረ ተዘቅዝቃ ተሰቅላ አካሏ ላይ ሀፍረተ ስጋዋ ላይ ምራቅ ተተፋ።
ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን
ዮሐንስ አፈወርቅ እዛ ጉባኤ ላይ ተገኘ። በቃ ህዝቡ ሁሉ ተሰብስቦ እየተሳደበ የእመቤታችንን ክብር ዝቅ እያደረገ ጌታን ከፍ ያደረጉ መስሏቸው በዚህ በረከሰ አካል ክርስቶስ አይወጣም፣ አምላክ አይወለድም እያሉ እየተሳደቡ ምራቅ ሲተፉባት ዮሐንስ አፈወርቅ መጣ። እሱም ምራቅ የሚተፋ መስሎ ጌታዬ መድኃኒቴ ኢየሱስ ክርስቶስ እንዲህ ባለ አካል በከበረ ንጹሕ በሆነ ኃጢአት ባልሰራ ማኅተመ ድንግልናዋ ሳይለወጥ ጌታዬ አባቴ ክርስቶስ በዚህ እንደተወለደ አምናለሁ ብሎ ምራቅ የሚተፋ መስሎ ማኅፀኗን ተሳለመው። ይህንን ያደረገው ዮሐንስ አፈወርቅ። ማን ነው የሚሻለው?
ሴትዮዋን ያሰቀላት ወይስ የተሳለመው ሰውዬ?
የተአምረ ማርያም ክፍል ከታሪክ አንጻር ታሪኩ ስህተት እንደሆነ ማሳያችኋለሁ። ስለዛ ታሪኩን እንደ ታሪክ እኔም አልቀበለውም ማለት ነው። Imagine period ላይ ያለች የወር አበባን የምታይን ሴት ኀፍረተ ስጋን የሳመው እና በጣም ከባድ ነገር ነው አይደለ? ለገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩኝ እኔን። ምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ።
እሺ።
ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን
Okay፣ እንግዲህ ያው እሱን ማናገር የምትችሉ ኑና አናግሩኝ እያለ ነው። ሄዳችሁ ማናገር ትችላላችሁ። እኛን ማናገር የምትፈልጉ ደግሞ አይ ገድላቶችን ምንም ሳላንገራግር እቀበላለሁ የምትሉ ካላችሁ እስቲ ገድላቶች ውሸት እንደሆኑ እየተናገርን ነው። የምትፈልጉ ግቡና መነጋገር እንችላለን። ዳንዬ ከመጣህ ራስን በትልቁ አድርገውና tap tap ቢደረግ ይቻላል ከተመቸህ ማለት ነው። I think ስልክ ገብቶበታል መሰለኝ። እሺ እንግዶች እቀበላችኋለሁ። አትገቡም። ሳስገባችሁ እየገባችሁ አይደላችሁም። Accept እያደረኳችሁ ነው። እሺ ሰላም አለሙ፣ አለሙ ነው የሚለው። አለሙ mute ላይ ነህ ወይም mute ላይ ነሽ? አለሙ ተነስቷል። At least ያየበትን የነቀፈበትን ነገሮችን እንደዚህ በድፍረት የሚያወራ ትውልድ መነሳቱ በጣም appreciate እናደርጋለን። ጥሩ ነው። ኤፊ እየገባ ነው። እንግዲህ ሰሞኑን ኦርቶዶክሳውያኖች ያው በራሳቸው ቤት በራሳቸው ርዕስ እንግዲህ ብዙም ሲሰማ የማያስደስት ነገር ላይ ናቸው ያሉት። ያው ጥሩ ነው። በትምህርት ዙሪያ በአንዳንድ ነገሮች መገለጥና ድምዳሜ መሰጠት ባለበት ነገር መወያየታቸው ባይጠላም ግን በዚህ ያህል ርቀት እንደው መፈላለጋቸውና መደባደባቸውን አልፈልገውም። Personally በጥንተ አብሶ ዙሪያ ያለውን በየቤቱ ያለውን ነገር ትሰማላችሁ። ያንን ሰላም ነው ቢኒያም፣
Maal ammuma itti? Ammuma itti?
ቢኒያም ሰማ? ቢኒያም ማውራት ከቻልክ mic ን መክፈት ትችላለህ። Anyways ባጭሩ ብዙ ነገሮች በጣም ፈጥነዋል። አይታችሁ እንደሆነ መጀመሪያ ረጅም ጊዜ ወስዱ የነበሩ ርዕሶች፣ ውይይት በጣም ይደረግባቸው የነበሩ፣ ድግግሞሽ የነበረባቸው ርዕሶች አሁን ወደ ምን እየመጡ መጡ? ወደ ውጤት እየመጡ ነው። በተለይ በዚህ በስዕላት ላይ ይወሩ የነበሩ ነገሮች አመሻሹ ላይ መጨረሻ ጥሩ ጥሩ result አምጥተዋል። ሙሉ አይደለም፣ በቂ አይደለም፣ ግን ጥሩ ጅማሮ ነው። ጥሩ ጅማሮ ነው። At least ለምን እንደዚህ confused እንሆናለን ብለው ወይም confuse ለምን ታደርጉናላችሁ ብለው መጠየቅ የሚችሉበትን አንድ ቪዲዮ ላሰማችሁ። ሰምታችሁታል ግን ወይም አይታችሁ ሊሆን ይችላል። እስኪ ይችን እንያትና result ኦች መምጣት ጀምረዋል። እኔ ይህንን እንደ ሙሉ result አድርጌ አልወስደውም። እኔ ሙሉ ለሙሉ እነዚህ ጣዖት የሆኑ ስዕሎች እስኪጠፉና እስኪቀየሩ ድረስ ውጤት አድርጌ መቁጠር ሙሉ ለሙሉ ይከብደኛል። ግን ጥሩ ጅማሮ ነው።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
Okay እንግዲህ
ኢየሱስ ክርስቶስ ግን ነጭ አይደለም።
ምን ያህል ይሰሟቸዋል አይሰሟቸውም?
ድንግል ማርያም
ሰላም ኢዮብ፣ እንኳን ደህና መጣ።
ኧረ በለው ዛሬ።
አቤት ሰላም ነው። እንዴት ነው?
ሰላም ወንድማችን እንዴት ነህ? ሰላም ነው?
ይሰማል? Sorry mute ሳላደርግ የሆነ ስራ ይዤ ነበር።
አይ ችግር የለም። እንኳን ደህና መጣ።
አለን እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
ጌታ ይመስገን። ከየት ቤተ እምነት ነው?
ኦርቶዶክስ ነኝ።
በጣም ጥሩ በጣም ጥሩ። እንኳን ደህና መጣ። ገድላት ውሸት ናቸው ብለን ዛሬ ገብተናል። ገድላት ውሸት ናቸው አይደሉም?
ኧረ በፍጹም አይደለም፣
እርግጠኛ ነህ?
ውሸት አይደለም፣ እውነት ናቸው። ያው
ውስጣቸው ምንም አይነት ችግር አይገኝባቸውም?
ሐዋርያቶቹ መልካም ገድልን ተጋድያለሁ አይደል የሚለው መጽሐፍ ቅዱስ ራሱ።
አይ የሐዋርያቶቹን አላልኩም። የሐዋርያቶቹን ቢሆን የእነሱ ስራ አይደለም፣ ጌታ በእነሱ የሰራው ስራ ነው። እሱ ሌላ topic ነው፣ ሌላ ጊዜ እናወራለን። አሁን እናንተ ቤተ እምነት
የኛው የገድልን እንኮ እግዚአብሔር በእነሱ አድሮ የሰራውን ነው።
እንደሱ ነው የምትሉት እናንተ ውስጣቸው ምንም ስህተት አይገኝም።
አይ ለመሰለ ዳጌ ለመሰለ ገድሉ ላይ መጨረሻው ላይ ሄዶ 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 ለሰው ልጆች ደህንነት የቆሙ ናቸው። በገድለት ላይ የተሰሩት በሙሉ ለሰው ልጆች ደህንነት፣ ለሰው ልጆች ምልጃ የቆሙ ናቸው። መጨረሻቸው በዚህ ነው የሚደመደመው። መሀል ላይ ያለውን ታሪክ ያው ተአምርም ስለሚደረግለት እግዚአብሔር ከሕግም ውጪ በሕግም ስለሚሰራ እንዲህ ነው እንዲያ ነው ልትሉ አትችልም። መጨረሻቸው ግን እኛ አምላክ ነን አንላቸውም። አልተጻፈም አልተባለም።
ለሰው ልጆች ደህንነት ያመጣው ገድል ነው ወይስ ኢየሱስ?
ቅድም ስለ አኬ ስታወራ እንትን ተቃውሞ የነበረውም ሰሞኑን የነበረውን የሚስተካከል ነው።
ቆይ ቆይ፣ አሁን ቆይ ያንተን
በቅርቡም በውይይት ተደርጎም ነገሩም አካል የሚይዝ የሚሆነው እንጂ ኦርቶዶክስን የሚያፈርስ እንደሚመስላችሁ አይደለም።
ቆይ ቆይ ቆይ፣ በርዕሱ እናውራ አባቴ። ኢዮብ እየሰማኸኝ ነው? በርዕሱ እናወራለን። ቆይ እሱ ላይ እንመጣለን በኋላ። በርዕሱ መሰረት ገድላት
ክርስቶስ ነው መሰረቱ፣ ክርስቶስ ነው።
እያዳመጥከኝ ነው? እየሰማኸኝ አይደለም መሰለኝ። ገድላት ወደ ደህንነት ይመሩሃል፣
እሺ እሺ።
ገድላት ወደ ደህንነት ይመሩኛል እያልክ ነው። ገድላት ወደ ደህንነት ይመሩሃል፣ እርግጠኛ ነህ? ኢዮብ እየሰማኸኝ ነው? ኢዮብ
ቆይ ኔትወርክ ይቆራረጣል። ኔትወርኩ ትንሽ ይቆራረጣል።
okay፣ አልሰማኸኝም
ለሰው ልጅ ደህንነት ማለት አዳኝነት ማለት ነው። ደህንነት እንደ ደህንነት ማለት ድህነትን
እኮ። ገድላት ድህነትን ይሰጣሉ።
እየሰማው ነው።
ገድላት ድህነትን ይሰጣሉ ወይ?
አዎ፣ ቃል ኪዳናቸው ላይ ቃል ኪዳን አዎ ይሰጣሉ።
ኔትወርክ እኮ ሰላም ነው አባቴ፣ ይታየኛል ለእኔ ኔትወርክ ሰላም ነው።
ለምን አይሰጡም? ባይሰጡ ለምን እንከተላቸዋለን እኛ?
ስለዚህ ደህንነትን ይሰጣሉ ካልክ ዶግማ ናቸው ማለት ነው።
አንዴ ቆይ ስልክ ገብቶብኝ ነው።
Okay፣ ጫጫታ የሌለበት ቦታ ሆነህ አናግረኝ። በቃ ተመልሰና ተመልሰና። እሺ ወንድማችን የባሰው መጣ። ይሄን ነው እንግዲህ፣ ይሄን ነው መከራከሪያ አይሆኑም ይሏቸዋል። ግን ዶግማ ከሆኑ እኮ መከራከሪያ ይሆናሉ። ደግሞ ዶግማ ናቸው። ዶግማዊ ሀሳብ ይዘዋል፣ ወይም ዶግማን የሚያፋልስ ሀሳብ ይዘዋል። ስለዚህ ዶግማ ከሆኑ መከራከሪያ አይሆኑም ማለት አትችሉም። አሁን እንግዲህ እናንተ ላይ ነው የማስረዳት burden of proof የሚያርፈው ማለት ነው። እንዴት አድርገው ነው የሚያድነው? የዘራ ብሩክ መቃብር እንዴት አድርጎ እንደሚያድን፣ የተክልዬ ተቅማጥ እንዴት እንደሚያድን ማስረዳት የእናንተ ፋንታ ይሆናል ማለት ነው። ተክልዬ ተቅማጥ የሚያድን ከሆነስ ለምን ጌታ መጥቶ ዋጋ ከፈለኛ፣ ለኛ ተተፋ፣ ለኛ ሲል ተገረፈ፣ ተሰቀለ ማለት meaningless ለማድረግ ነው ወንጌልን የሚፈልገው ገድል ማለት ነው። ስለዚህ በደህንነት ጉዳይ ላይ ጣልቃ የሚገባ ከሆነ ብዙ ጊዜ የሚሉት አሁን አሁን ነው ደግሞ እንደዚህ ነገር ያመጡት እምነታችንን ያጠነክርልናል ይላሉ። እንኳን እምነት ጥፍርም ፀጉርም የማያጠነክር ነገር ነው። ምክንያቱም ይሄ በጣም ለሕሊና ላለው ብሏል አኬ ቅድም እንደተናገረው ሕሊና ያለው ሰው እንኳ አንድ በወር አበባ የምታይ ሴት ተዘግዝቃ ስትሰቀል ገና ነው እዛ ጋ ነው የኦርቶዶክስ ነገር ሊያበቃ የሚገባው። እሱ ሳይበቃ ደግሞ እዛ ብልቷን ሰዎች እየሄዱ እንዲስሙ፣ እንዲተፉ፣ ምራቃቸውን እዛ ላይ እንዲተፉ፣ ሌሎች ሲተፉ ደግሞ አንደኛው ደህና መሆኑን እንግዲህ አፈወርቅ ደግሞ ሄዶ፣ አፈወርቅም የተባለው ለዛ ነው። አፉ ወርቅ የሆነው ሄዶ ብልቷን period ያየችበትን እንትን ሄዶ በመሳም እንዲህ አይነት ገድል ይነግሩናል። እንግዲህ ይህንን ሕሊና ካለህ እያለ ነው የራሳችሁ ሰው ማለት ነው። ሕሊና ካለህ እንዴት ትቀበላለህ? እንዴት አድርጌ ነው የምቀበለው? ጥያቄ ያላችሁ ኑና አናግሩኝ፣ በዚህ ላይ እኔን መታችሁ አናግሩኝ ያለን ሄዳችሁ እንግዲህ አናግሩት እሱን ማለት ነው። እኛም ጥያቄ ያለን በእርግጥ ለእናንተ ማለት ነው። ስለዚህ ወይ እዛ ሄዳችሁ አናግሩ፣ ወይ እዚህ መታችሁ መወያየት ትችላላችሁ። እንዲህ አይነትን አፈ ታሪክ ከዚህ በኋላ ትውልዱ አይሰማችሁ። እሺ እንግዶች እየተቀበልኩኝ ደግሞ መግባት ትችላላችሁ። በጣም እኮ ቀፋፊ ቀፋፊ ነገር እኮ ነው ውስጡ ላይ ተረት። ኧረ ዛሬ አንድ አዳራሽ ነው እንደምደውሉልኝ።
ሰላም ነው ወይ?
ሰላም ናችሁ? እንዴት ነሽ? እኔ እናት አንድ አዳራሽ የምትገቡት guest
አለን አለን።
ሰላም፣ እንኳን ደህና መጣሽ። እኔ እናት
እንኳን ደህና ቆያችሁ።
ማን ልበል ስምሽን?
ፌቨን እባላለሁ።
ፌቨን እንኳን ደህና መጣሽ። ከየት ቤተ እምነት ነው?
ከእሱን ተወው።
አይ እሱን አልተወውም።
ገድላትና መሻሻ ከርዕስ ጋር ስለተያያዘ የሆነ ታሪክ አይቼ እዚሁ ቲክቶክ ላይ ብዙ follower ስላለህ ማለት ነው።
ቆይ ቆይ፣ ፌቨን ከየት ቤተ እምነት ነሽ? ፌቨን
እኔ ክርስቲያን ነኝ።
ከየት ቤተ እምነት? ሁሉም ክርስቲያን ነኝ ነው የሚለው። ኦርቶዶክስ ነሽ? ካቶሊክ ነሽ? ፕሮቴስታንት ነሽ?
ኦርቶዶክስ አይደለሁም።
እሺ፣ አድቬንቲስት ነሽ?
ስራ ቦታ ነኝ።
በቃ ሲመችሽ ተመልሰሽ ግቢ። የእኔ እናት እሺ፣ ቤተ እምነትሽን ስታስታውሽው እና ሲመችሽ ተመልሰሽ ግቢ። ተባረኪ። እንዴ አውቀው ነው እንዴ አንድ አዳራሽ ውስጥ ሆነው ከአንድ ቦታ እንትን የሚሉት? ተመሳሳይ background ይመስላል አንዳንዱ። ተባረኩ። እሺ ሳሚ እንኳን ደህና መጣ። ሳሚ ድምፅ ሩቅ ነው፣ mute ነህ ደግሞ አሁን። ሳሚ ሳሚ